ጤና ይስጥልን፣ እንደምን ዋላችሁ። ተወዳጁና በጉጉት የምትጠብቁት ከአባይ ጓዳ እነሆ ከአሁኑ ሰዓት ጀምሮ ተጀምሯል። ከአባይ ጓዳ ጓዳዎችን እየበረበረ ምርጥ ምርጥ መረጃዎችን ወደ እናንተ በማድረስ ለ2 ሰዓት ያህል ቆይታውን ከእናንተ ጋር ያደርጋል። ሁላችሁም እንደምታውቁት በዚህ ፕሮግራም የአረብ መገናኛ ብዙሃን ስለ ኢትዮጵያ በተለይም ስለ ህዳሴው ግድባችን ምን አሉ፣ ምንስ ጻፉ የሚለውን ጉዳይ ዳሰሳ በማድረግ ወደ እናንተ የምናደርሰው ልዩ መሰናዷችን መሆኑ ይታወቃል። እንደምታውቁት አባይ ጓዳው ሰፊ እንደመሆኑ መጠን በርካታ ፈርጀ ብዙ የሆኑ ጉዳዮችን እያነሳሳን ከእናንተ ከውድ አድማጮቻችን ጋር እየተወያየን ለ2 ሰዓት ያህል አብረን ቆይታችን እናደርጋለን። በዚህ ከአባይ ጓዳ ዝግጅታችን እንደተለመደው ሁለት አይነት ምዕራፎች ይኖሩናል። የመጀመሪያው ምዕራፍ የሳምንቱን አበይት ክስተቶችና በአጠቃላይ በኢትዮጵያና በህዳሴው ግድብ ዙሪያ የተጻፉ የዕለቱን ዋና ዋና መረጃዎች የምናቀርብበት ክፍለ ጊዜ ሲሆን፣ በሁለተኛው ምዕራፍ ደግሞ ከዕለቱ አበይት ክስተቶች ወይም ከሳምንቱ ዜናዎች በመነሳት ውይይት የምናደርግበት፣ ከእናንተ ከውድ አድማጮች አስተያየት፣ ጥቆማ፣ ጥያቄ በመቀበል ቅዳሜን ልዩ የምናደርግበት ዝግጅትም ይኖረናል። ስለዚህ በዚህ የሳምንቱን አበይት ክንውኖችና ሌሎች ከወንዛችን ከህልውናችንና ከማንነታችን ጋር የማይነጠለውን የአባይን ወንዝና የተለያዩ ሀሳቦችን በወንዝኛ ቋንቋ እያነሳሳን የምንቆይ ነው የሚሆነው። ዛሬ መስከረም የመጀመሪያው የአባይ ጓዳ የ2015 ዝግጅታችን ወደ እናንተ የሚደርስበት ሰዓት ላይ ነው የምንገኘው። ይህ እንግዲህ የመጀመሪያው ዝግጅታችን እንደመሆኑ መጠን ለበርካታ ዓመታት በአባይ ጓዳ ዝግጅታችን ላይ ስለ አባይ፣ ስለ ኢትዮጵያ ህዳሴ ግድብ እንዲሁም ስለ አፍሪካ ቀንድ እና ስለ ሃይድሮፖለቲክስ ላይ ሰፊ ትንተናዎችን በ2014 እና ከዛም በፊት በነበሩት ዓመታቶች ላይ ብዙ ነገሮችን አንስተን ከእናንተ ጋር ስንነጋገርባቸውና ስንወያይባቸው እንደነበረ ይታወቃል። የ2014 አጠቃላይ የሚዲያ ዳሰሳችንና ከአባይ ጓዳ ዝግጅታችንም እንደዚሁ በርከት ያሉ ጉዳዮችን ያነሳንባቸው እንደመሆኑ መጠን ይህ 2014 የመጀመሪያው የመጨረሻው ዝግጅታችን ላይ አንዳንድ ነገሮችን አንስተን ነበረ በሚዲያ ዳሰሳ ፕሮግራማችን ላይ። ዛሬም እንግዲህ ያው የአባይ ጓዳ የመጀመሪያ ዝግጅታችን እንደመሆኑ መጠን በ2014 ላይ ከሚዲያ ዳሰሳ ዝግጅታችን ጋር በተያያዘ እንዲሁም ከአባይ ጓዳ ዝግጅታችን ጋር በተመለከተ ያነሳናቸውን ዋና ዋና ጉዳዮች፣ በምን ጉዳዮች ላይ ትኩረት አድርገን ተነጋግረን ነበር፣ ምን ጉዳዮች ላይ ፈተና ገጥሞን ነበረ፣ እንዲሁም ደግሞ በቀጣይ አመት ደግሞ በዚህ በ2015 ላይ ምን ቢሰራ ጥሩ ነው የሚሉትን ነገሮችና እንዲሁም በ2014 ላይ የአድማጭ አስተያየትና የአድማጭ ተሳትፎስ ምን ይመስል ነበረ የሚለውን በአጭሩ ዳሰሳ እናደርጋለን ማለት ነው ዛሬ። ምክንያቱም ይሄ እንግዲህ የመጀመሪያው ዝግጅታችን እንደመሆኑ መጠን በ2014 ላይ ያሳለፍናቸውን ነገሮች ተመልሰን ወደኋላ ባጭሩም ቢሆን መነጋገራችን ተገቢ ነው ብለን ስላሰብን ነው። ሌላው እንግዲህ ሰሞኑን የኢትዮጵያ ህዳሴ ግድብን አስመልክቶ የግብጽና የሱዳን በሁለንተናዊ ጫናዎች አሁንም እንደቀጠሉ ነው። የግብጽ መንግስት ትናንት ባወጣው መረጃ መሰረት የኢትዮጵያ ህዳሴ ግድብ በፈጠረብን የውሃ እጥረት ምክንያት ህዝባችን በውሃ በቁጠባ እየተጠቀመ ያለበት ሁኔታ ነው ያለው። አንድን ውሃ፣ ቆሻሻን ውሃ ደግመን አጣርተን እየተጠቀምን ያለነው፣ ከፍተኛ የሆነ የውሃ ችግር ላይ ነው ያለነው። በዚህም የተነሳ ህዝባችን ውሃ እንዳያባክን ከፍተኛ የሆነ ትዕዛዝ ተሰጥቶታል። ውሃ በሚያባክኑ ግብፃውያን ላይ ደግሞ አስፈላጊው እርምጃ እንደሚወሰድባቸውም የሚያሳይ ህግ ከመስኖና ውሃ ሚኒስትራቸው ከግብጽ ማለት ነው አዲሱ ዶክተር ሃኒ የሚባሉት እርስዌልም የሚባሉት አዲሱ የግብጽ የውሃና መስኖ ሚኒስትራቸው አንድ መግለጫ አውጥተዋል ትናንትና። ይህንን መግለጫ በተመለከተ እንዲያው እውነት ግብጾች የውሃ ችግር ገጥሟቸዋል ነው ወይስ አዲስ ስትራቴጂ መሆኑ ነው? በኢትዮጵያ ላይ የሚያደርጉትን ሁለንተናዊ ጫናና ዘመቻ የዓለም አቀፉ ማህበረሰብ ይቀበላቸው ዘንድ ምናልባት ይህንን እንደ ሌላ ስትራቴጂና እንደ ሌላ እቅድ ተጠቅመውበት በዚህ በአዲሱ ዓመት ሊዘምቱበት ያሰቡት ነገር ነው የሚለው ነገር ሁላችንም ልንነጋገርበትና ልናነሳው የሚገባ ጉዳይ ነው ማለት ነው። ይሄንን እስቲ ምን አሉ የሚሉትን ነገር በኋላ ተመልሰን የምንመለከተው ነው የሚሆነው። ሌላው ዛሬ ትኩረት የምናደርግባቸው እንደሚታወቀው እንግዲህ ከኢትዮጵያ ህዳሴ ግድብ ከተገነባበት ከ2011 ጀምሮ እንደ አውሮፓውያን አቆጣጠር በርካታ ኢትዮጵያውያን በሁሉም የዓለም አቀፍ ቋንቋዎች ከፍተኛ ትግልና ተጋድሎ እያደረጉ መሆኑ ይታወቃል። በአረብኛ፣ በፈረንሳይኛ፣ በእንግሊዝኛ በተለይ ደግሞ በአረብኛ ከፍተኛ ተጋድሎ እያደረጉ ያሉ የእኛ ኢትዮጵያውያን ወንድሞቻችን በያሉበት ሆነው ከፍተኛ ተጽዕኖ እያሳደሩ ያለበት ሁኔታ ነው ያለው። ግብጾች ሳይቀሩ እየመሰከሩለት ያለው ትልቅ ተጋድሎ ነው። ከዚህ ጋር ተያይዘው ዶክተር አባስ ሸራቂ ሁላችንም የምናውቃቸው ግብጻዊ ናቸው። እንግዲህ እኛ እንዲያውም ብዙ ጊዜ የምንለው ዶክተር አባስ ሸራቂ የእኛ ጠላት ሳይሆኑ እኛ ወዳጅ ናቸው እንላለን። ለምንድን ነው ይህን ያልንበት ምክንያት? እሳቸው እንግዲህ የኢትዮጵያ ህዳሴ ግድብ ከ2011 ጀምሮ ከተገነባበት ጊዜ ጀምሮ የኢትዮጵያ ህዳሴ ግድብ የትም መድረስ የሚችል ግድብ አይደለም። ኢትዮጵያውያን ድሃዎች ናቸው። በራሳቸው ገንዘብ ሊገነቡት አይችሉም። ብድር ካልተሰጣቸው፣ ድጋፍ ካልተደረገላቸው የኢትዮጵያ ህዳሴ ግድብ እጅግ በጣም ግዙፍ ፕሮጀክት ስለሆነ፣ በዓለም 10ኛ በአፍሪካ አንደኛ ስለሆነ ይህንን ፕሮጀክት እነሱ ችለው የሚሰሩት አይደለም። ስለዚህ ግብፃውያን ልትረጋጉ ይገባል የሚል መልእክት አስተላልፈው ነበረ። ከዛ በኋላ እንግዲህ ግንባታው አንድ ሁለት እያለ አሁን የደረሰበት ደረጃ ሳይሆን even የመጀመሪያው ዙር ሙሌት በሚከናወንበት ጊዜ ዶክተር አባስ ሸራቂና ሌሎች የሐሰት ፕሮፓጋንዳ ሲያስተጋቡ የነበሩ ግብፃውያን በራሳቸው በግብፃውያን ላይ በግብፃውያን ዘንድ ከፍተኛ የሆነ ተቃውሞ ደርሶባቸው እንደነበረ እናስታውሳለን። ከዚህ ጋር ተያይዞ እንግዲህ ኢትዮጵያውያን ከፍተኛ ተጽዕኖ እያደረግን መሆናችንን ራሳቸው ዶክተር አባስ ሸራቂ ትናንትና የመሰከሩበት ጉዳይ በራሳቸው በፌስቡክ ገጽ ላይ ኢትዮጵያውያን አላሰራኝ ብለዋል፣ ስሜን እያጠፉት ነው። ስለዚህ ይሄን እስካሁን ድረስ የሰጠሁት መረጃ ደግሞ ትክክል ነበረ። እኔ ውሸታም አይደለሁም፣ ሐሰተኛም አይደለሁም። ነገር ግን ኢትዮጵያውያን እኔን እንደ ውሸታም እየቆጠሩኝ ነው የሚል አንድ ለቅሶ ነገር ትናንት አሰምተዋል። ይሄ እንግዲህ የሚያሳየው ምንድን ነው? እኛ ኢትዮጵያውያን አሁን አሁን ከፍተኛ የሆነ ተጽዕኖ ፈጣሪ እየሆን የመምጣታችንን ነው የሚያሳይ ማለት ነው። ስለዚህ የኢትዮጵያ ህዳሴ ግድብ ተገንብቶ እስከሚጠናቀቅ ብቻ ሳይሆን እንዲህ አይነት የዲጂታል ሰራዊት ትግሉ በሁሉም መስክ ተጠናክሮ መቀጠል እንዳለበትና ወደፊትም ደግሞ እንደሚታወቀው በኢትዮጵያ ህዳሴ ግድብ ብቻ የሚቆም አይደለም የኢትዮጵያ ልማት፣ ሌሎች ግድቦችም በመላው ሀገራችን የሚገነቡ ነው የሚሆነው። ያንን በምናደርግ ጊዜ ግብጾች አሁንም ተመሳሳይ የሆነ ጩኸት ማሰማታቸው ስለማይቀር ይህ የተደራጀ የዲጂታል ሰራዊትና ሌሎች ምሁራኖቻችን በተደራጀና በተቀናጀ መልኩ ትግላችንን አጠናክረን መቀጠል እንዳለብን ከወዲሁ መልእክት ለማስተላለፍ ነው። ለማንኛውም ይህን ጉዳይ በተመለከተ ተመልሰን የምንነጋገርበት ጉዳይ ነው የሚሆነው ማለት ነው። ሌላው እንግዲህ በዚህ ሳምንት በዋናነት ከተነሱት አጀንዳዎች መካከል የደቡብ ሱዳን መንግስት በፕሬዝደንት ሰልቫኪር አማካኝነት የደህንነት አማካሪያቸውን በባለፉት 3 ሳምንታት አካባቢ ወደ ኢትዮጵያም ወደ ሱዳንም እንዲሁም ወደ ካይሮም ልከው በሱዳንና በኢትዮጵያ መካከል ያለውን የድንበር ውዝግብ ለማሸማገል ዝግጁ ነን በማለታቸውን ተከትሎ የኢትዮጵያም የሱዳንን መንግስት የደቡብ ሱዳንን አሸማጋይነት መቀበላቸውን አሳይተው ወይም ደግሞ አሳውቀው ነበረ። ትናንት ደግሞ በአዲስ መልክ ተቀስቅሶ ጉዳዩ እንደገና በአዲስ መልክ የመጡበት ጉዳይ ነው። ግን ከዚህ ጋር ተያይዞ ምንም እንኳን መረጃውን ወደ እናንተ የምናደርስ ቢሆንም ነገር ግን ጥያቄዎችን ማንሳት ይቻላል። የሱዳን መንግስት እንደሚታወቀው ምንም እንኳን ከኢትዮጵያ ጋር ሰላማዊና ጥሩ ግንኙነት ያለው መንግስት ቢሆንም ከሱዳን ጋር ግን በአብዬ ግዛት ምክንያት በሁለቱ ሀገሮች መካከል ያለው ግንኙነት ጥሩ ነው ማለት አይቻልም። ስለዚህ በዚህ ሂደት ላይ የደቡብ ሱዳን መንግስት የአሸማጋይነት ጥያቄን ማቅረቡ ከሱዳን በኩል really ታማኝነት ያገኛል ወይ? እንደገናም ደግሞ ለማሸማገል ጥያቄ የሚያቀርብ ወገን ሁል ጊዜ ከሚያሸማግላቸው ወገኖች ጋር እኩል የሆነ፣ ሰላማዊ የሆነ፣ ጥሩ ግንኙነት ያለው ሀገር መሆን አለበት። ስለዚህ ከዚህ ጋር ስናስተያየው እንግዲህ የደቡብ ሱዳን መንግስት ከሱዳን ጋር ያላቸው ግንኙነት ከዚህ ከአብዬ ግዛት ብቻም ሳይሆን በሌሎች ጉዳዮችም አንዳንድ አለመግባባቶች እንዳሉ ይታወቃልና ምናልባት ይሄንን ማስታረቁ ይሳካለታል ወይስ አይሳካለትም የሚለው ጥያቄ መነሳት ያለበት ጥያቄ ነው። ሌላው እንግዲህ የደቡብ ሱዳን እያለ ያለው ምንድን ነው? በኢትዮጵያና በሱዳን መካከል ያለውን የድንበር ውዝግብ እፈታለሁ ነው የሚለው። ነገር ግን ለድንበር ውዝግቡ ከፍተኛ ምክንያት የሆነና መነሻ የሆኑ ሌሎች ምክንያቶች አሉ። ከነዚህም መካከል የአሸባሪው የህወሓት ቡድን ኢትዮጵያን አፈርሳለሁ ብሎ የተለያዩ ጥቃቶችን በኢትዮጵያ ላይ በሚፈጽምበት ጊዜ ከሱዳን ምድር የተነሳ ጥቃቶችን እንደሚፈጽም ይታወቃል። እንዲሁም በበርካታ ሺዎች የሚቆጠሩ ታጣቂዎች ስደተኛ መስለው ገብተው እዛም ከፍተኛ ስልጠና እየወሰዱ ከዛ እየተነሱ በኢትዮጵያ ላይ ጥቃት የሚፈጽሙ ኃይሎች እንዳሉም ይታወቃልና እንዲያው በድንበር ብቻ ሱዳንና ኢትዮጵያን አገናኝቶ አስማምቶ አሸማግሎ ነገሩ ተቋጨ ማለት ይቻላል ወይ? ይሄ ዋነኛው ችግር እንዳለ ሆኖ የሚሉ ጥያቄዎችም ይነሳሉ ነው ወይስ እንዲያው እንዲህ አይነት እናሸማግል የሚሉ ጥያቄዎች ከሚዲያ ፍጆታ ብዙም የዘለለ ፋይዳ የሌላቸው፣ ነገር ግን እንዲያው አንድ ሰሞን ይነሱና ከዛ በኋላ ነገሮችን ለማርገብ ሚዲያ ላይ ይራገቡና ከዛ በኋላ ደግሞ ዝም ብለው ወይም ደግሞ ያለምንም ጥቅም የሚቀሩ ናቸው የሚል ጥያቄ ማንሳት ወቅታዊና ተገቢ ነው የሚመስለን። ይሄንን እንግዲህ በሰፊው ምን ተነሳ የሚለውን ነገር እናነሳለን ማለት ነው። ሌላው ሰሞኑን ከተነሱት ጉዳዮች መካከል በብሉ ናይል፣ እንግዲህ ሱዳን ውስጥ አንድ ብሉ ናይል የሚባል ክፍለ ሀገር አለ። ይህ ብሉ ናይል የሚባል የሱዳን ግዛት ከቤኒሻንጉል ክልል ጋር ሰፊ የሆነ ድንበር የሚጋራ ነው። ህዝቦችንም ብንመለከት ተመሳሳይ ህዝቦች ናቸው። እኛ ጋር በርታ የሚባል ብሔር አለ፣ እነሱ ጋር ደግሞ በርቲ የሚባል ብሔር አለ እና ሌሎች ሌሎች በጣም በርካታ የሆኑ ሁለቱን አካባቢዎች የሚያስተሳስሩ ነገሮች ያሉበት ነው። ነገር ግን በአንዳንድ ፖለቲካዊ ጉዳዮች ምክንያት በሁለቱ ወንድማማች አካባቢዎች መካከል የድንበር ላይ ንግድ ለረጅም ጊዜ ቆሞ መቆየቱ ይታወሳል። ትናንት የሰማነው ዜና ደግሞ በሁለቱ በብሉ ናይል ክፍለ ሀገርና በኢትዮጵያው ቤኒሻንጉል ጉሙዝ ክልል መካከል የንግድ ግንኙነት እንዲጀመር የብሉ ናይል ከፍተኛ ባለስልጣናት ወደ ማዕከላዊ መንግስት ወደ ካርቱም በመሄድ ከንግድ ሚኒስተራቸው ጋር በመነጋገር እኛ ከኢትዮጵያ ጋር የድንበር ንግድ መጀመር እንፈልጋለን፣ ስለዚህ ለዚህ እውቅና እንዲሰጠንና ድጋፍ እንዲደረግልን እንፈልጋለን የሚል ጥያቄ በማቅረባቸው ምክንያት የሱዳን የንግድ ሚኒስቴር ለዚህ እውቅና ሰጥቶ አስፈላጊውን ሁሉ ድጋፍ አደርጋለሁ የሚል አንድ ምላሽ ሰምተናል ትናንትና። ስለዚህ ይሄ ጉዳይ እንግዲህ really የሚዲያ አሁን ቅድም እንዳልነው ለሚዲያ ፍጆታ ብቻ የሚውል ካልሆነ በስተቀር እንዲህ አይነት ዜናዎች እውነት ለመናገር ጥሩ የብስራት ዜናዎች ናቸው። የሁለቱ ሀገር ህዝቦች በንግድ እና በሌላ አማካኝነት በሚስተሳሰሩበት ጊዜ አንዳንድ የሚፈጠሩ ውጥረቶችንን በማርገቡ ረገድ ከፍተኛ የሆነ ፋይዳ አለው እና ይህን ጉዳይ እንዴት ነው የሚመለከተው? ምናልባት እንግዲህ ከዚህ ጋር በተያያዘም በሰኞ የሚዲያ ዳሰሳችን ፕሮግራም ላይ ከተሳካልን ከቤኒሻንጉል ክልል የህዝብ ግንኙነት ኃላፊ ጋር ደውለን እንዲህ አይነት እንቅስቃሴዎች ምን ይመስላሉ፣ ከሱዳን የሰማናቸው ዜናዎች ይህን ይመስላሉ፣ ስለዚህ ምን አይነት ዝግጅት ተደርጓል፣ ያለው ሀገራዊ ፋይዳስ ምንድን ነው በሚሉት ጉዳዮች ላይ interview አድርገን ምናልባት ምላሽ ለማምጣት ቃል እንገባለን ማለት ነው። እንግዲህ ዛሬ እኔ ዑመር መኮንን እና ጋዜጠኛ መሐመድ ሲራጅ ይህን ተወዳጁን ከአባይ ጓዳ አዘጋጅተን ይዘንላችሁ መጥተናል። ዝግጅታችን ዙሪያ አስተያየት፣ ጥቆማ ወይም ጥያቄ ካላችሁ በስልክ ቁጥር በ011 554 33 16 ወይም በ011 554 33 19 ላይ መደወል ትችላላችሁ። ለአጭር የስልክና የድምፅ መልእክት 6804ን ተጠቀሙ። ከራዲዮ ስርጭት በተጨማሪ በዩቲዩብ እና በፌስቡክ አማራጭ ፕሮግራማችንን መከታተል ለምትፈልጉ በየትኛውም ዓለም ላላችሁ ኢትዮጵያውያን በአዋሽ 90.7 ኤፍኤም ላይ ነው የምንገኘው። በቴሌግራም ደግሞ አዋሽ ኤፍኤም 90.7 ብላችሁ ዝግጅታችንን ማግኘት ትችላላችሁ። ዛሬም እንግዲህ የ2015 የመጀመሪያ ዝግጅታችንን እየሰማችሁት ባለው መልኩ ጀምረነዋል። ነገር ግን ወደዛ ዝግጅታችን ከመሄዳችን በፊት ቅድም በመግቢያችን ላይ ለማለት እንደሞከርኩት በ2014 ላይ ከዚህ ከአባይ ጓዳ ጋርና ከሚዲያ ዳሰሳችን ጋር በተያያዘ የተነሱ ዋና ዋና ጉዳዮች ምን ነበሩ፣ የጎደሉ ምን ነበር፣ የገጠሙ ችግሮች ምን ናቸው የሚሉትን እንደው በወፍ በረርም ቢሆን አንዳንድ ነገሮችን ወደ እናንተ ለማድረስ እንወዳለን። እንግዲህ በ2014ም ሆነ ከዛ በፊት በነበሩት አመታቶች ውስጥ ስለ ሚዲያ ዳሰሳና ስለ አባይ ጓዳ በምንነጋገርበት ጊዜ በርከት ያሉ ጉዳዮችን ወደ እናንተ ስናደርስ ነበረ። ከአረቡ ዓለም መገናኛ ብዙኃን በተለይ ደግሞ ከግብጽና ከሱዳን የተገኙ መረጃዎች ብዙ አይነት ፈርጀ ብዙ አይነት መልእክት ያላቸው ናቸው። ለምሳሌ ያህል ፖለቲካዊ ይዘት ያላቸው መልእክቶችን ወደ እናንተ ስናደርስ እንደነበረ ይታወቃል። ሌላው ከዚህ ከአባይ ጋር የተያያዙ ከሕግ ጉዳዮች ጋር የተያያዙ ጉዳዮችንም የግብፁና የሱዳን ጋዜጦች በተደጋጋሚ ያነሱ ስለነበረ እንደነዚህ አይነት ጉዳዮችን እኛም እንደ መረጃዎችን ወደ እናንተ በማድረስ እንዲሁም ለነዚህ ለአንዳንድ ወሳኝ ወሳኝ ለሆኑ ጥያቄዎች ደግሞ ባለሙያዎችን በመጋበዝ ምላሽ እንዲሰጥባቸው በማድረግ ከፍተኛ ስራ ስንሰራ እንደነበረ ይታወቃል። ሌላው ከዚህ ከማህበራዊ ጉዳዮች ጋር የተያያዙ የተለያዩ መረጃዎችንም ሲያነሱ እንደነበረ ይታወቃል። የግብጽ ሚዲያዎች ለምሳሌ ያህል በኢትዮጵያ ህዳሴ ግድብ ምክንያት ከፍተኛ የሆነ ማህበራዊ ምስቅልቅል ተፈጥሯል። በኢትዮጵያ ህዳሴ ግድብ ምክንያት የውሃ እጥረት ገጥሞናል። እንዲሁም ደግሞ ህዝባችን ለስደት ሊያበቃ የሚችል አይነት ፕሮጀክት ነው የሚሉ የተለያዩ ማህበራዊ ነክ ያላቸውን መልእክቶች ሲያስተላልፉ እንደነበረና እኛም ደግሞ ለእያንዳንዳቸው መረጃዎችን በማምጣት በተለይ ደግሞ ምሁራንን በመጋበዝ ብዙ ሀሳቦችን ስናነሳ እንደነበረ ይታወቃል። ሌላው ዲፕሎማሲያዊ ይዘት ያላቸው ናቸው። አብዛኛዎቹ የግብጽ ሚዲያዎች ስንመለከታቸው ከፍተኛ የሆነ የዲፕሎማሲ መልእክትን የያዙ፣ ከፍተኛ የሆነ የዲፕሎማሲ ዛቻና ጫናን የያዙ ሆነው ነው የምናገኛቸው። እንዲሁም አብዛኛው የግብጽ ሚዲያዎችን ስንመለከታቸው በኢትዮጵያ ላይ ከፍተኛ የሆነ የዲፕሎማሲ ጫና እንዲያድርባት ለማድረግ ብዙ አይነት የተለያዩ መረጃዎችን ሲጽፉ ተመልክተናል። ለምሳሌ ያህል ማንም ሀገር ወደ ግብጽ ወደ ካይሮ በሚያመራበት ጊዜ በኢትዮጵያ ላይ ጫና ለማድረግ እንዲመቻቸው ስለ ኢትዮጵያ ህዳሴ ግድብ ያነሳሉ። በዚህ ጉዳይ ላይ ደግሞ ከመጣው የልኡካን ቡድን ጋር ቁጭ ብለው ይነጋገራሉ። ከዛም ስለ ኢትዮጵያ ህዳሴ ግድብ የተሳሳተ መረጃ በመስጠት ከጎናቸው እንዲሰለፉ በማድረግ፣ እንዲሁም ለምሳሌ ቅድም እንዳልኩት በግብጾች ለረጅም ጊዜ ግብጽ የምትባል ሀገር ከነበረችበት ጊዜ ጀምሮ ከአባይ ጋር ያለን ቁርኝት ከባድ ነው። እኛንና ግብጾችን፣ ግብጽንና አባይን መለያየት አይቻልም። ስለዚህ የኢትዮጵያ ህዳሴ ግድብ ግን አሁን እየሰራ ያለው ሁለታችንን ለመለያየት ነው የሚሉ ነገሮችን ሲያስተላልፉ እንደነበረና በኢትዮጵያ ላይ ዓለም አቀፍ ጫና እንዲፈጠርባት የተለያዩ ዲፕሎማሲ ስራዎችን ሲሰሩ እንደነበረ ይታወቃል። ይህንንም በሚዲያዎቻቸው ሲዘገቡ እንደነበረ ነው የምናስታውሰው። እነዚህን መረጃዎች ግን ንቀን አልተውናቸውም። እያንዳንዷን መረጃ በማምጣት ከእናንተ ጋር ከውድ አድማጮቻችን ጋር በመነጋገር መፍትሄ ለማምጣትና የሚመለከታቸው አካላትም በእንደነዚህ አይነት ጉዳዮች ላይ ትኩረት አድርገው እንዲሰሩ ከፍተኛ ጫና ስናደርግ እንደነበረ ይታወቃል። ሌላው በደንብ እዚህ ጋር መሰመር ያለበት ነገር ከኢትዮጵያ ህዳሴ ግድብ ጋር በተያያዘ አሁናዊ የሆኑ መረጃዎችንና በተለይ ደግሞ ግንባታው በታቀደለት ጊዜ እንዲጠናቀቅ ህዝባዊ ተሳትፎ ምን ይመስላል የሚሉ ጥያቄዎችንና ሌሎች ተያያዥነት ያላቸውን መረጃዎች ከኢትዮጵያ ህዳሴ ግድብ ማስተባበሪያ ጽህፈት ቤት፣ ፕሮጀክት ጽህፈት ቤት ጋር በጋራ በመሆን ብዙ መልእክቶችን ወደ እናንተ ስናስተላልፍ ነበረ። በዚህ አጋጣሚ የህዝብ ግንኙነት ኃላፊውን አቶ ኃይሉ አብርሃም እና የሚዲያ ኮሚኒኬሽን ኃላፊ ናቸው። እሳቸውን በዚህ አጋጣሚ ማመስገን ያስፈልጋል። ምክንያቱም fact የሆኑ መረጃዎችን ስለ ኢትዮጵያ ህዳሴ ግድብ አሁን ያለበትን ደረጃና መደረግ ያለበትን እንዲሁም ደግሞ ግንባታው በታሰበለትና በታቀደለት ጊዜ ይጠናቀቅ ዘንድ ህዝባዊ ተሳትፎ ምን እንደሚመስል የተለያዩ መረጃዎችን ሲያደርሱን ቆይተዋል። በ2015 በእርግጠኝነት የፕሮጀክት ጽህፈት ቤቱ ተመሳሳይ የሆነ ትብብር እንደሚያደርግልን አንጠራጠርም። እንዲያውም ምናልባት በዚህ ጥበብና የአባይ ዘመን ትውልድ የሚለው የ2015 የመጀመሪያ ስጦታቸው ሆኗል ማለት ነው። ይህ መጽሐፍ ጥበብና የአባይ ዘመን ትውልድ በርካታ መረጃዎችን በውስጡ አካቶ የያዘ ነው። ከእነዚህ መረጃዎች እንግዲህ በየጊዜውና በየሰዓቱ እንደየአስፈላጊነቱ እያጣቀስን ወደ እናንተ መረጃዎችን እናደርሳለን፣ እነሱ ከሰጡን መጽሐፍ ማለት ነው። ሌላው እንግዲህ የግብጽና የአረብ መገናኛ ብዙኃን ሲያነሷቸው ከነበሩት ጉዳዮች መካከል ኢኮኖሚያዊ ጉዳዮችም ይነሳሉ። ከታሪክ ባህልና ቅርስ ጋር የተያያዙ ጉዳዮችም እንደዚሁ። በተለይ ደግሞ ለዩኔስኮ የጻፉት ደብዳቤ እዚህ ላይ መነሳት ያለበት ነው የሚመስለኝ። ለዓለም አቀፉ በተባበሩት መንግስታት ድርጅት ለዩኔስኮ ጽህፈት ቤት ያቀረቡት ደብዳቤ የኢትዮጵያ ህዳሴ ግድብ ምናልባት በዚህ የሚቀጥል ከሆነ ውሃን መሰረት አድርገው ሀገራቸውን የመሰረቱ ቀደምት የታሪካዊ የሆኑ በአባይ ዳር የተመሰረቱ ጥንታዊ ከተሞች በውሃ እጥረት ምክንያት አካባቢያቸውን እየለቀቁ ሊሄዱ ይችላሉ። አካባቢያቸውን እየለቀቁ ከሄዱ ደግሞ እነዚህ ከተሞች ይጠፋሉ። ስለዚህ እነዚህ ከተሞች ሲጠፉ ዩኔስኮ ቆም ብሎ ማየት የለበትም፣ በኢትዮጵያ ላይ አንዳች እርምጃ መውሰድ አለበት የሚል መልእክት ያዘለ ብዙ ጥረት ሲያደርጉ እንደነበረ ይታወቃል። ይሄ እንግዲህ የጸጥታው ምክር ቤት ላይ ያስገቡትን ደብዳቤ ሳይጨምር ማለት ነው። እንግዲህ በ2014ም ከዛም በፊት በነበሩት ዓመታት ላይ ከግብጽ እየመጣብን የነበረው ጫና እጅግ በጣም ከባድ ነበር። የዲፕሎማሲ ጫና፣ የሚዲያ ጫና፣ የፖለቲካ ጫና፣ ዓለም አቀፋዊ ጫና፣ ሁሉም አይነት ጫናዎች በአንድ ላይ ሆነው ሲያርፉብን ነበረ። ሌላው ግን እንግዲህ ሁላችሁም እንደምታስተውሉት በኢትዮጵያ የውስጥ ጉዳይ ላይ ጣልቃ በመግባት ኢትዮጵያን ለማተራመስ ከሚሰሩ ኃይሎች ጋር እኩል በጎን ለጎን በመቆም ድጋፍ በማድረግ ለነዚህ ኢትዮጵያ እናፈርሳለን ለሚሉት አካላት ወይም ኃይሎች የሚዲያ ሽፋን በመስጠት፣ የዲፕሎማሲ ሽፋን በመስጠት፣ ድጋፍ በማድረግ በኢትዮጵያ ላይ ሁለንተናዊ ጫና እንዲያርፍባትና በኢኮኖሚ የደቀቀች ሀገር እንድትሆን፣ የኢትዮጵያ ህዳሴ ግድብ ግንባታው እንዲቋረጥ፣ ምክንያቱም ጦርነት ኢትዮጵያ የምታካሄድ ከሆነ ለረጅም ጊዜ ግንባታውን ማካሄድ አትችልም። ግንባታውን ማካሄድ ካልቻለች ደግሞ የኢትዮጵያ ህዳሴ ግድብ ግንባታ ለተወሰነ ዓመትም ቢሆን ይቆማል። ከዛ በኋላ ደግሞ ሌሎች አማራጮች እንመለከታለን የሚል አማራጭ ይዘው ግብጾች ሲታገሉን እንደነበረ ይታወቃልና አሁንም ቢሆን እየሰማን ያለነው ነገር ከዚህ በተለይ ደግሞ ከአሸባሪ ህወሓት ቡድን ጋር ያላቸው ቁርኝት እጅግ በጣም ከባድ ነው። በቅርቡ እንኳን ራሱ ድምፀ ወያኔ በአየር ኃይላችን በተመታ ጊዜ ግብጾች ሌሎች አማራጮችን እንሰጣችኋለን ብለው እንቅስቃሴ የጀመሩ መሆኑን ነው መረጃዎች የሚያሳዩትና እንግዲህ ግብጾች በ2014 ሆነ ከዛ በፊት የሚያደርሱብን እነዚህን ጫናዎች በሙሉ በመመከትና መረጃዎችን ወደ እናንተ በማድረስ በኩል ከፍተኛ ስራ ስንሰራ እንደነበረ ይታወቃል። ይህንንም በነገራችን ላይ አጠናክረን የምንቀጥልበት ነው የሚሆነው። እንግዲህ የሚዲያ ዳሰሳ የሚባል ፕሮግራም አለን። ይህ ፕሮግራም እንደምታውቁት በሳምንት 3 ቀን ነው፣ ሰኞ፣ ሮብና አርብ የሚተላለፍ ነበረ። በዚህ እነዚህን መረጃዎች ስናስተላልፍ የነበረበት ሰዓት ነው። በወር 12 ሰዓት መረጃ ሰጥተናል። በአመት ወደ 114 ሰዓት የሚደርሱ ስለ ኢትዮጵያ ህዳሴ ግድብ ስንነጋገር እንደነበረ ልብ ልትሉ ይገባል ለማለት ያህል ነው። ሌላው ከአባይ ጓዳ ዝግጅታችን ላይ ደግሞ በሳምንት አንድ ቀን ነው። ያው አሁን ያለንበት ፕሮግራም ዘውትር ቅዳሜ ከ7 ሰዓት እስከ 9 ሰዓት ማለትም ለ2 ሰዓት ያህል የሚቀጥል ፕሮግራም ነው። በዚህ ፕሮግራም በወር 8 ሰዓት ስለ ኢትዮጵያ ህዳሴ ግድብ መረጃ ስንሰጥ ነበረ። በአመት ደግሞ ለ96 ሰዓት ያህል ስለ ኢትዮጵያ ህዳሴ ግድብ ተናግረናል ማለት ነው። እስከ ዛሬ በሰጠናቸው መረጃዎች እነማን ተጠቀሙ የሚለውን ጉዳይ ስንመለከት መላው የኢትዮጵያ ሕዝብ ተጠቃሚ ነበረ። በርካታ የሚኒስቴር መስሪያ ቤቶች፣ የውጭ ጉዳይ ሚኒስቴር፣ የኢትዮጵያ ህዳሴ ግድብ ህዝባዊ ማስተባበሪያ ጽሕፈት ቤት፣ የውሃና ኢነርጂ ሚኒስቴር፣ የሚዲያ ተቋማት እና ብሔራዊ መረጃና ደህንነት መስሪያ ቤት ሳይቀሩ እኛ በምናመጫቸው መረጃዎች ላይ ተንተርሰው የቅድመ ማስጠንቀቂያ ዜናዎችንም ቀድመን ስለምንሰጥ ለመንግስት እና ለሀገር ትልቅ አስተዋጽኦ በማድረግ ላይ የሚገኝ ፕሮግራም መሆኑን ልብ እንድትሉት ለማስታወስ ያህል ነው። ሌላው የአድማጭ አስተያየት እንግዲህ ሁላችሁም በተለይ ደግሞ በአሁኑ ሰዓት እየተከታተላችሁ ያላችሁና ከዚህ በፊትም እየተከታተላችሁ ያላችሁት እንደምትረዱት ከፍተኛ የሆነ ተደማጭነት ያለው ፕሮግራም ነው። በጣም በርካታ ሰዎች ይደውሉልናል እና ምስጋናዎችም እየጎረፉልን ያለበት ሁኔታ ነው። ወደፊትም የአድማጭ ቁጥራችን ጨምሮ እና እኛና እናንተ ያለው ትብብር በጋራ አድጎ በ2015 እና በሌሎች በቀጣይ ዓመታቶችም የተለየና ጥሩ ስራ እንሰራለን ብለን ነው አቅደን እየተሰራን ያለ ነው። ሌላው እንግዲህ የተለመደው የሚዲያ ዳሰሳችን ተጠናክሮ ይቀጥላል። በአባይ ዙሪያ የተሰሩ የሀገር ውስጥና የውጭ ጥናታዊ ጽሁፎችን፣ የምርምር ስራዎችን ካገኘን የተለየ ትኩረት በመስጠት በ2015 ልዩ ትኩረት ለመስጠትም አቅደን ነው እየሰራን ያለ ነው። በአባይ ዙሪያ ግጥም፣ መጣጥፍና ሌሎች አሉን የምትሉ አካላት ካላችሁ፣ መጣጥፎች፣ ጽሁፎች እና ሌሎች ጽሁፎች አሉን የምትሉ አድማጮቻችን ካላችሁ ደግሞ ዘውትር በምትደውሉበት የውስጥ መስመር ላይ ደውላችሁ ስልካችሁን ብታስቀምጡልኝ እኔ ደውልላችኋለሁ። ያላችሁን ስራ ወደ አድማጭና ወደ ህዝብ ለማድረስ ቃል እንገባለን ለማለት ነው። ከምናነሳቸው ጉዳዮች በተያያዘ እንግዶችም በዚህ ዓመት ይኖሩናል። በአረበኛ ስለ ኢትዮጵያ ህዳሴ ግድብና ስለ ኢትዮጵያ ለሚከራከሩ ታጋዮች የትኩረት አጀንዳዎችን በማቀበል የተለየ ስራ እንሰራለን ብለን ነው የምናስበው። ሌላው እንግዲህ የህዝብ ለህዝብ ዲፕሎማሲ ላይ እና ሴራዎችን በማጋለጥ ስለ አባይ ብቻ ሳይሆን ስለ ሌሎች ወንዞቻችን መረጃ በመስጠት በእነዚህ ወንዞች ምን ቢሰራ ጥሩ ነው የሚሉ፣ እንደምታውቁት እንግዲህ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ መረጃዎችን በምናደርስበት ጊዜ የኢትዮጵያ ህዳሴ ግድብ ብቻ አይደለም። በነገራችን ላይ በርካታ ወንዞች አሉን። ኢትዮጵያ በወንዞች ሀብታም ናት። በዝናብ እጅግ ሀብታም የሆነች ሀገር ናት። ስለዚህ ምን ቢሰራ ጥሩ ነው የሚለውንና ሌሎች ወንዞቻችን እስከ ለአባይ ገባር የሆኑ ወንዞችን በተመለከተ ምን አይነት የልማት ስራ ብንሰራ ጥሩ ነው፣ ምን አይነት የአካባቢ እንክብካቤና ጥበቃ ብናደርግ ወንዞቻችን ለዘመናት ተጠብቀው ይኖራሉ በሚለው ዙሪያም ከሚመለከታቸው አካላት ጋር በ2015 ልዩ ትኩረት ሰጥተን ለመስራት ቃል ገብተናል ለማለት ያህል ነው። ኪነ ጥበብ ለታላቁ ህዳሴ ግድብ ግዙፍ አበርክቶን ያደረገች ሲሆን፣ በአንጻሩ የግድቡ ስኬታማ የግንባታ ሂደት ከበፊትም የኢትዮጵያውያን የእዝነ ልቦና ውቅር ከጊዮን ወንዝ ጋር መጠነ ርእዩ በሰፋ የመንፈስ ትስስር የተገነባ በመሆኑ ማህበረሰባችን አባይን መሰረት አድርጎ ዝምድናን፣ ባይተዋርነትን፣ ፍቅርና ናፍቆትን፣ ህልምና ተስፋን፣ ጀብደኝነትና ሞገደኝነትን፣ ምስወደትን፣ ክስን፣ ተግሳጽን፣ ምክርን፣ ልግስናን፣ ንፍገትን፣ የፍዝና ቅዝነትን፣ ተጠየቅ ቅድስናን፣ ብጽህናን እንዲሁም ሌሎች ገሃዳዊና ሕሊናዊ የሐሳብ ፈርጆችን ነቃሽና አሳሽ የሆኑ ቅይጥ የስሜት መድበሎችን ተረክበ ዘይቤያዊ ውክልና አሽሞንሙኖ የዕለት ተዕለት መስተጋብሩን በኪነ ጥበባዊ ተግባቦት የሚገነቡበት የቆየ ባህሉ ይበልጥ እንዲጎመራ በማድረግ የታላቁ ህዳሴ ግድባችን ግንባታ ራሱን የቻለ የጥበብ አብዮትን ፈጥሯል። ለዚህም ነው የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ስነ ጥበብን አንዱ የዓላማ ማስፈጸሚያ ስልት አድርጎ እየሰራበት የሚገኘው። ስለሆነም ከከያኔዎቻችን በኩል እየተሰሩ የሚቀርቡ የኪነ ጥበብ ስራዎችን በስነ ጥበባዊ ድጋፍ ልቀው ለሚዲያ ፍጆታ እንዲውሉ በማስቻል የተደራሲውን ቀልብ ገዝተው ህዝባዊ ንቅናቄን በመፍጠርና ሁለንተናዊ ድጋፍን በማረጋገጥ ረገድ አመርቂ ውጤትን ማስመዝገብ እየቻሉት። ለዚህ ስኬት ደግሞ ከግንባታው ከተጀመረበት ቅጽበት አንስቶ አሁን እስከደረሰበት የማጠናቀቂያ ምዕራፍ ድረስ በሚያቀርቧቸው የሥነ ጽሑፍ ምሽቶች፣ የፎቶና ስዕል ኤግዚቢሽኖች፣ የመድረክ ቲያትሮች፣ talk show፣ የ8100 A ኪናዊ ስፖቶች፣ የኮሜዲ ስራዎች፣ ዶክመንተሪ፣ ቅኔ፣ ጭውውትና ፊልሞች እንዲሁም የሙዚቃ ስራዎች የጥበብ ቤተሰብ የሆኑ ሁለገብ ከያኔዎቻችን እንዲሁም የአገር ፍቅርና ብሔራዊ ቲያትር፣ የባህር ዳር፣ ጎንደር፣ መቀሌ፣ ጅማና ወልቂጤ ዩኒቨርሲቲዎች ስነ ጥበብ በተጨማሪ የፐብሊክ ዲፕሎማሲ ጭብጥ ያነገቡና ህብረተሰባዊ ንቅናቄን ፈጣሪ በሆኑ የጥበብ ስራዎች አበርክቶ ዘወትር ያላቸውን ህዝባዊ ወገንተኝነትና ብሔራዊ የአሸናፊነት ስሜት አጠናክረው በመቀጠል ታላቅ የአርበኝነትን ተግባር እየፈጸሙ መሆኑን በተግባር ማስመስከር በመቻላቸው ታላቅ ውዳሴና ታሪካዊ ክብር ይገባቸዋል። ከላይ በተጠቀሱት ጥበባዊ አውዶች ውስጥ የአባይን መልከ ብዙ ልዕልና ከኢትዮጵያውያን ታሪካዊ፣ ትውፊታዊ፣ መለኮታዊ፣ ስነ ሰብአዊ፣ ፍልስፍናዊ፣ ፍትህና ርዕታዊ፣ ሞራላዊ፣ ግብረ ገባዊና መሰል የማንነት እሴቶቻችን ጋር በማቆራኘት በዘፍጥረት እስካለንበት ትውልድ ድረስ ተዋህዶ የፈጠራቸውን የበጎ ገጽ አንድምታዎችን የሚያስቃኙ የእይታ አንጻሮች በኪናዊ ውበትና ምናባዊ ርቀት ግዙፍ ነስተው በደመ ግቡ ስሬት የሚያቀርቡበት መንገድ አጀብ የሚያስብል ነው። ቀደም ሲል በማህበረሰቡ ስነ ቃሎች፣ ዜማና እንጉርጉሮች፣ ተረቶች ውስጥ ይስተዋሉ የነበሩ የወቃሽነት ተስፋ ቆራጭነት፣ የበይ ተመልካችነት፣ ባይተዋርነት ትርክቶችን ሁሉ ቀይረው ወቃሽነትን በውዳሴ፣ ተስፋ ቆራጭነትን በወኔ፣ የበይ ተመልካችነትን በፍትህና ርዕታዊ የጋራ ተጠቃሚነት፣ ባይተዋርነትን ወደ ዝምድና ጊዮናዊ ወንድማማችነት የቀየሩ ኪናዊ ምርቶች በህዝቡ ልብ ውስጥ ዘውድ ደፍተው እንዲቀመጡ ማድረግም ችለዋል። ለአብነት ያህል የትውልድን የወቃሽነትን ጉርጉሮ ቅኝት ቀይሮ የእንችላለን መንፈስና ወኔ የማስታጠቅ ስነ ልቦናዊ እሴትን እንደፈጠሩ ለህዝብ ተደራሽ የተደረጉ የሙዚቃ ስራዎችን ጥቂቶቹን ነቅሰን ማሳየት ለተነሳንበት ሐሳብ አስረጅነት ስለሚያግዘን ቀጥለን ማሳየቱን ወደናል። የአፍሪካውያን አንድነት መሰረት የሆኑት የኢትዮጵያ ልጆች ከጣና ከአራቱም አቅጣጫዎች አንድነትን ፈጥረው እየተመሙ የአባይ ልጆች መነቃነቃቸውን ጠቅሶ አባይ የፓን አፍሪካኒዝም መሰረት፣ የዓለም ጥቁር ሕዝቦች በኩራት ወደ አፍሪካ ለሚያደርጉት የኔግሪቲዩድ ዘጸኦት ጉዞ ጥንስስ የሆነው የኢትዮጵያኒዝም እንቅስቃሴ የልብ ምት አባይና የአባይ ልጆች መሆናቸውን የሚገልጹ ዜማዎችም በኢትዮጵያዊ የሙዚቃ መሳሪያዎች ተውቦና ፈጥረው ቀርበዋል። በዚህ መንፈስ ተዘጋጅተው ከቀረቡ የሙዚቃ ስራዎች መካከል የስለሺ ደምሴ ጋሽ አበራ ሞላ ስራን መጥቀስ ይቻላል። አልወለድ ብሎ ባሳር በመከራ ከጣና ከእናቱ እንደ ምስራቅ ጮራ ተፍለቅልቆ በራ፣ መረብ ግንባሩ አሞ ትከሻው ተከዜ የእጁ ነው ዘር መጨበጫው፣ አዋሽ እትብቱ የልጅ እምብርቱ መነቃነቂያው ድንበር ደጃደቱ፣ አባቱ ደጀን እናቱ ጣና፣ የኢትዮጵያ ልጆች የአፍሪካ ልጆች መጡ እንደገና። የስንኙ ፍሰት ከክራሩ ጋር እየፈሰሰ ቀጥሎ የኢትዮጵያ አራቱም አቅጣጫ በየትኛውም ዓለም ያሉ ወገኖቻችን ሁሉ በአባይ ውስጥ ከቶ እንዲህ ይለናል። የሰሜኗ ልጅ፣ የምስራቋ ልጅ፣ የደቡቧ ልጅ፣ የምዕራቧ ልጅ፣ የኢትዮጵያ ልጅ፣ የዓለሟ ልጅ፣ አባይ እንዴት ነው? አባይ እንዴት ነው? አባይ እንዴት እሆናለሁ ከቶ አንተን ሳላይ አባይ ሲል ያለሱ የማንኖር ህዝቦች በሱ የአንድነት ውለታችን የታሰረ ኩሩ አፍሪካዊ ጠይም ወንዝ ተምሳሌት መሆናችንን ያስረግጥልናል። በሌላ መልኩ ቀደምት አባቶቻችን የ3000 ዘመን ስልጣኔ አሻራዎቻቸውን መታሰቢያ በአክሱም፣ በላሊበላ፣ በሐረርና የጎንደር አብያተ መንግስታት ግንቦች ከፍታ የሚዘከር ቅርስ እንዳስቀመጡ ሁሉ የአባይ ዘመን ትውልድም መወሻና መነሻ የሚሆነውን ተሻጋሪ ቅርስ አባይን ገድቦ እንደሚያኖር ጠቅሶ የትውልዱን ታሪክ ሰሪነት፣ የአበውን ታሪክ አስቀጣይነት ከሚያትቱ ስራዎች መካከል በይልማ ገብረአብ የተጻፈውን ህዳሴ የተሰኘ ስራ የተወሰኑ ስራዎችን ወስደን ብንመለከት የ3000 ዘመን ሊከለት ታድሶ፣ አክሱም ላሊበላ ሊታነጽ መልሶ፣ በካም የቀደሙ ጥንተ ጥበባችን ዳግም ሊከናወን ነው በአዲስ ትውልዳችን ሲል ይተርክልናል። ቀጥሎም በአዲስ ቃል ኪዳን ጸንቶ ህብረታችን፣ እንደ አድዋው ላይ ታጥቀን መዝመታችን፣ ከውሃ ንፋሱ ሲፈነጥቅ ጮራው የማይሞት ታሪክ ነው አብረት የምንሰራው እያለ የህዝቡን ታሪክ ተጋሪነትና የጋራ ተሻጋሪ ቅርስ ጥሎ ለመጓዝ የሚያስችለውን ኃላፊነት በአግባቡ አውቆ በተግባር የሚተገብረውን ኪዳን እየፈጸመ መሆኑን የሚገልጹ የስንኝ ቋጠሮች የአባይ ዘመንን ትውልድን ታላቅነት ያወድሳል። ፕሮግራማችን በአማረ መልኩ ተጀምሯል። አሁን አድማጭ አለ እያለኝ ነው። ስንቴ ሀሎ።
ሄሎ ሄሎ።
ሄሎ ሄሎ፣ አቤት።
እንደምን ዋልክ ኡመር?
እንደምን ዋላችሁ?
እግዚአብሔር ይመስገን ሰላም ውለሃል?
ሰላም ነኝ። በለጠ ከወረታ።
በትክክል ሰላም ነህ?
እጅግ አድርገን እናመሰግናለን። በለጠ፣ እንግዲህ በ2015 የአባይ ጓዳ ዝግጅታችን ላይ የመጀመሪያው ደዋይ ነህ።
እውነት ነው።
እጅግ አድርገን እናመሰግናለን። ሪከርዱን ሰብረሃል ማለት ነው።
እውነት ነው፣ እውነት ነው። በትክክል።
እንዴት ናችሁ? አዲሱ ዓመት እንዴት ነው? እንዴት ተጀመረ በወረታ?
አዎ፣ በመጀመሪያው ኡመር አንተንም የአዋሽ አድማጮችን በሙሉ እንኳን አደረሳችሁ እላለሁ ለአዲስ ዓመት።
እንኳን አብሮ አደረሰን።
አዲስ ዓመት እንግዲህ በጥሩ ነገር ነው የተቀበልነው። 2014 እንደምታውቀው በጣም ብዙ ነገሮችን አስተናግደናል እና በተለያየ መንገድ በአባይ ጓዳም ስናነሳ ነበር። ስለ አባያችን የተለያየ ነገሮች ሲከሰቱ ነበር። እንግዲህ ግድቡን ለማስተጓጎል የተለያዩ ሀገራቶች አባይን እንዳንገድብ ሴራቸውን ሲሰሩ ነበረ። የአውሮፓ ህብረት፣ አሜሪካ እነ ግብፅም ወዲና ወዲያ ማለት እንዲሁም ሱዳን ኢትዮጵያን ደንበር ገፍታ እስከ መግባት ድረስ ያደረጉት ተጽዕኖ ነበረ እና ይህን ነገር ተቋቁመን 2015 ስንቀበል በጥሩ ነገር ነው የተቀበልነው ብዬ አምናለሁ እና በዚህ መንገድ ነበረ በጥሩ ጎን ጥሩ ስንቅ በመሰነቅ አባያችንም ደግሞ የተሻለ ደረጃ ላይ እንዲደርስ በማድረግ ነበር የተቀበልነው እና በጥሩ ስሜት ነበር የተቀበልነው። በጣም ደስ በሚል ስሜት ነው 2015።
እውነት ነው።
አዎ፣ በዚህ መንገድ ነበር የተቀበልነው ደስ በሚል ወኔ።
በጣም ጥሩ። እንግዲህ ሌላ እንግዲህ ከአሁን ዝግጅታችን በተያያዘ እንግዲህ በአዲሱ ዓመት ምን ቢሰራ ጥሩ ነው የሚሉት ነገሮች፣ የምትላቸው ነገሮች ካሉ?
እውነት ነው ኡመር፣ እንግዲህ 2015 ሲመጣ እኛም ጥሩ ጥሩ ነገሮችን እያሰብን ነው። ጥሩ ነገሮችን፣ መጥፎ ነገሮችን እያስወገድን በጥሩ ነገሮች እየወሰን ነው የምንሄድና የእናንተ ፕሮግራም እንደሚታወቀው ኡመር ከኢትዮጵያ ሚዲያዎች በሙሉ የእናንተ ሚዲያ ለየት ይላል። ምክንያቱም ለአባይ ፕሮግራም በጣም በደንብ ነው የምትሰጡት ትኩረት። ለአባይ ግድባችን በደንብ የሚነሱ ጉዳዮችን በደንብ ትኩረት አድርጋችሁ ነው የምትሰሩና በዚህ ለየት ያደርጋል። እንዲሁም የተለያዩ ሚዲያዎች ላይ ስንገባ የእናንተን ሚዲያ ነው እንደ ዋና ነገር የምንጠቅሰው። ማለት የአባይ ጓዳ ብሎ የሚሰራ ፕሮግራም የትኛውም ላይ አድማጭ የሚያዋይ ፕሮግራም የለምና የእናንተን እንደተለየ ነገር ነበር ስንጠቅሰው የነበረው። በዚሁ ይቀጥላል የሚል ምን እምነት አለን። የሚያስተካክላቸው ነገሮች ያናክላለ ብዬ አላምንም። ምክንያቱም የእኛን ነገር ነው እናንተ አንስታችሁ እኛ በነጻነት ሀሳባችን እንድናቀርብ። የሚገርመው ነገር እናንተ ፕሮግራም ላይ በጣም ደስ የሚለው ነገር ሀሳባችን በነጻነት ነው የምንጠቅስ። ማለት ሌላ ሚዲያ ላይ የማናደርገውን ነገር እናንተ ላይ ነው የምንጠቅሰው። በጥሩ ነገር ለእኛ ለአድማጭ ይሆናል፣ ኢትዮጵያን ይጠቅማን፣ ያሻግራል የሚለውን ነገር በደንብ ነው የምናንጸባርቅና የእናንተ ፕሮግራም በጣም ደስ በሚል ነበር አድማጭ የምትቀበሉበት፣ ከቴክኒሻኑ እስከ አስተናጋጁ ድረስ በጥሩ ወኔ ነበር የምትቀበሉና 2015ን ደግሞ በዚህ ሁኔታ እንቀጥላለን ብዬ አምናለሁ። በጥሩ ነገር ነው የምንቀጥል። እንግዲህ ምናልባት እንዲያው ይስተካከል ከተባለ ማለት ያው ለአድማጭ የሚሰጠውን ሰዓት በእርግጥ ከ8 እስከ 9 ነው የምታደርጉትና ምናልባት እንዲያው ትንሽ ሰዓት ወደ ኋላ ገፋ አድርጋችሁ እንደዚህ አይነት ነገሮች ቢመቻቹ እናንተ ፕሮግራም በሁሉም መንገድ በጣም ሙሉ ነው። በዚሁ ይቀጥል ነው። እንግዲህ 2015 ደግሞ ለአባይ ለግድባችን ጥሩ ጥሩ ነገሮችን እያደረግን ግድባችንን ከፍ እያደረግን 100% እስከምንሞላ ድረስ ያው እናንተ ፕሮግራም ላይ ህዝብ የሚጠቅሙ ነገሮች፣ ግድባችን ወደ ላይ ከፍ የሚያደርጉ ነገሮችን ሀሳብ በመደገፍ እናቀርባለን ነው የምንለውና በዚሁ ነገር እናንተም ቀጥሉበት፣ እኛም ከጎናችሁ ነን ማለት ነው የምፈልገው።
እጅግ አድርገን እናመሰግናለን በለጠ ከወረታ። እንግዲህ አንተ እውነት ለመናገር አድማጭ ብቻ ሳትሆን አጋራችን ነህ። በተለይ ደግሞ ወረታ አካባቢ ያሉ ነገሮች ምን ይመስላሉ፣ አንዳንድ ነገሮች በሚፈጠሩ ጊዜ ወረታ ስሜት ምን ይመስላል የሚለውንም ስለምታጋራን እጅግ አድርገን እናመሰግናለን። እናንተም በ2015 አጠናክራችሁ በተለይ ደግሞ የተጠናከረ ተሳትፎ እንደምታደርጉ ባለሙሉ ተስፋ ነን። እኛ ዝግጅታችን በተመለከተ በጣም በተለየ ሁኔታ ከእስካሁኑ የተሻለ ዝግጅት ለማድረግ ሰፊ ዝግጅት አድርገን እየጠበቅናችሁ ነው። እናንተም አትለዩን።
ምንም ጥያቄ የለውም ኦመር፣ አገር የሚያሻግር ነገር ስለምታነሱ እኛም አገር በሚያሻግር ነገር ላይ እኛም የበኩላችን አስተዋጽኦ ለመጣል እናንተው ጋር ነን። ሁሌም 2015ን እናንተው ጋር ለመዝለቅ ዝግጁ አድርገን እየጠበቅን ነው። ሰላም ሆኖልኝ።
አሜን። እጅግ አድርገን እናመሰግናለን። የተከበራችሁና የተወዳችሁ አድማጮቻችን በ011 554 33 16 ወይም በ011 554 33 19 እየደወላችሁ ሀሳብ አስተያየታችሁን ልታካፍሉን ትችላላችሁ። ፕሮግራማችንን ከራዲዮ ስርጭት በተጨማሪ በዩቲዩብ እና በፌስቡክ መከታተል ለምትፈልጉ ደግሞ አዋሽ 97 ኤፍኤም ላይ ነው የምንገኘው። አድማጭ አለን። ሀሎ ሄሎ።
ሄሎ ሄሎ።
አቤት አቤት።
ሰላም ሰላም ኡመሬ።
አብረን ሰላም ሰላም ብለናል። ማን እንበል? ከየት ነው?
አብዱ በለኝ ከሰበታ። እንኳን ለ2015
አብዱ ከሰበታ እንዴት ነህ?
አለሁ እግዚአብሔር ይመስገን። ሁሉ ሰላም ኡመር?
ሰላም ነን። እንዴት ነህ አንተስ?
አለን እግዚአብሔር ይመስገን። አሪፍ ነው። እንግዲህ 2015ን በተስፋ ነዋል ከጥረት ጋር ማለት ነው። ተስፋ ብቻ ሳይሆን የሚጠበቅብንን ጥረት እያደረግን በሚል።
አዎ።
እና ኡመር እንግዲህ በሁለት ጥረት አብረን የዘለቅነው።
አዎ።
በጣም ደስ የሚል ነበረ። ጥሩ ስራ ነበረ። የዜግነትን ተወጥተሃል። ታሪክ ላይም ተመዝግበሃል።
እናመሰግናለን።
አንተም ብቻ ሳትሆን እኛንም አስመዝግቦናል። ይሄ አባይ ጓዳ።
እውነት ነው፣ እውነት ነው።
የህልውና ወንዛችን መሆኑ የ sovereignty ጉዳይ መሆኑን በደንብ ጠንቅቀን ያወቅንበት ነው። የባሰ ነው። ያሁን ድሮ ትዝ የሚለኝ ተማሪ ሆኜ ኡመር አስተማሪዎችን የማጨናንቀው የነበርኩት የጂኦግራፊ አስተማሪዎችን። ስለ አፍሪካ ስንማር መቼም ስለ ወንዞቿ፣ ተራሮቿ፣ ሸንተሯ፣ ምኑ ሐይቋ ምናምን ነገር ይነሳል አይደለም? እና ሂደን ሂደን ወንዞች ሐይቆች ለኤሌክትሪክ፣ ለአሳ፣ ለምናምን የሚባል ለመስኖ ይባላል። እና ሁሌ አስተማሪዎቹ ስንጠይቅ አባይ ላይ ስንደርስ ለምንድን ነው ለእኛ የማያገለግለው የሚል ነበርና አስተማሪዎቹ መልስ ሲያጡ መልስ ለመመለስም ግራ ሲገባቸው በቃ የፌዝ ሳቅ ስቆ ነው የሚመለሱትና ተሸማቀው ያ ሁሉ የቀረበት ነው። ዛሬ ግን አባይ እንዴት ሆነ ብሎ ተማሪ generation ኑ አይጠይቅም። እግረ መንገድ ያው ትምህርት ልንጀምር አካባቢ እንደመሆኑ ለተማሪዎች መልስ የሰጠ ነው። ይሄ ቀላል ነገር አይደለም። አስተማሪዎቹም አይሸማቀቁም። ሙሉ ስለ ሀገራቸው በ confidence የሚያስተምሩበት፣ ስለ ሀብቶቿ በትክክል የሚናገሩበት፣ ጋዜጠኞችም ሕይወታቸውን ነፍተው ስለ ሀገራችን ብዙ ነገር ማለት የሚችሉ፣ መጻፍ የሚችሉ፣ አርቲስቶቻችን እንደዛው ነው እና
እውነት ነው።
ትልቅ ትልቅ የአእምሮ ጥያቄ የውስጣችንን ጥያቄ የነበረውን ነው የመለሰው። ይሄ ራሱ ቀላል ነገር አይደለም ከአገልግሎቱ በስተቀር። እና ይሄን ነገር ደግሞ አጉልቶ ለማህበረሰቡ በማሳየት በኩል የመብታችን ጉዳይ መሆኑን እንድንከራከር፣ እንድንነሳሳ inspire ከሚያደርገን ማንኛውም ሚዲያ ነው እና ይሄ አባይ ጓዳ ቀላል ነገር አይደለም። እና በዘንድሮ ዓመት ትርፋማ ሆነናል። ብዙ ውጤትም አብረን አይተናል። መናገር ብቻ ሳይሆን ውጤቱን አብረን ሲገደብ እያየን፣ ሲሞላ እያየን፣ power ሲሰጥም እያየን፣ ደስታችንን እየገለጽን፣ ችግሩን ብቻ ሳይሆን ደስታችንን እየገለጽን የከረምንበት ወቅት ነው 2014። ይህ ሲልም እንግዲህ 2015 እንግዲህ አሁን ያለው 87% አካባቢ ሂደዋል። እንግዲህ በውሃ እንትን ደግሞ ወደ 28.5 ቢሊዮን ሜትር ኩቢክ የሆነ ይመስለኛል።
እውነት ነው።
እና ይቀጥላል። አብረን ነው የምንቀጥለው ለማለት ፈልጋለሁ። ኡመርዬ ሰላም ይብዛ። አመሰግናለሁ።
አብዱ፣ እኛም እጅግ አድርገን እናመሰግናለን። 2014 ላይ አብረን ነበርን። 2015 አንድ ላይ እንደምንሆን ተስፋ እናደርጋለን። እጅግ አድርገን እናመሰግናለን። አድማጮቻችን እንግዲህ እውነት ነው፣ እኛ በ2014ም ሆነ ከዛ በፊት በነበሩት አመታቶች ውስጥ ስለ ኢትዮጵያ ህዳሴ ግድብ ግብጾች ምን ይጽፋሉ ብቻ ሳይሆን ምን አሰቡ የሚለውንም አብረን በማምጣት ነው በነገራችን ላይ እየተነጋገርን ያለ ነው። ቅድመ ማስጠንቀቂያ፣ ቅድመ እርምጃ መወሰድ ያለባቸውን መረጃዎችንም ቀድመን በማምጣት ሀገራችን ቀድማ እንድትዘጋጅ በማድረግ ከፍተኛ የሆነ ስራ በመስራት የሚገኝ ፕሮግራም ነው። ስለዚህ እናንተም አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። አድማጭ አለን። ሀሎ ሄሎ።
ሄሎ ጌታዬ፣ ሰላም ናችሁ?
ሰላም ሰላም፣ እንደምን አላችሁ? ማን እንበል? ከየት ነው?
ሰለሞን እዚህ ደብረ ዘይት።
ሰለሞን ከደብረ ዘይት እንዴት ነህ?
አለ ጌታዬ፣ ሰላም ናችሁ?
አለን አለን፣ ሰላም ናችሁ? ደብረ ዘይት እንዴት ናት?
በጣም ቆንጆ ነው። ሁሉ ነገር አሪፍ ነው። በጣም አሪፍ ነው። ቆንጆ ነው ሁሉ ነገር።
በጣም ጥሩ። ዛሬ ምን እንስማ? 2014ስ እንዴት ነበር? 2015 እንዴት ይቀጥል?
እሺ ጌታዬ፣ እንግዲህ መጀመሪያ በሚዲያ ዳሰሳም ሆነ በአባይ ጓዳ የምትሰጠን መረጃ ለሁላችንም ግብአት ሆኖ እኔ እንጃ፣ እኔ አንድ ነገር በጣም ማደንቀው ነገር እቺ ሀገር እንዳንተ አይነት ሰው ማግኘቷ በጣም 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 ትልቅ በረከት ነው ብዬ ነው የማስበው።
እናመሰግናለን።
አዎ፣ ምንም ምናልባት ብዙ ነገሮችን ቀድመን እንድናውቅ አድርገናል ማለት ነው። እና ሁላችንም ደግሞ አባይን በጥሞና እንድንከታተል አድርገናል። እና በጣም ትልቅ ምስጋና አለኝ በዚህ በኩል። እና አሁን ምን አለ እንግዲህ አባይ እንገድባለን ስንል ጀምሮ አይችሉም ምን እየተባለ ዛሬ እዚህ ደርሰናል።
እናመሰግናለን።
አሁን የሁላችንም ርብርብ ዛሬ እዚህ ደርሰናል። ሁላችንም እንግዲህ ተረባርበን ዛሬ አባያችንን እዚህ አድርሰናል። ወደፊትም ወደ እንደዛው እናደርሰዋለን። እኔ 2015 ትልቅ ስራ የምንሰራበት አመት ነው ብዬ ነው የማስበው በሁሉ መስክ።
እውነት ነው፣ እውነት ነው።
ይሄንን ደግሞ ለማድረግ የሁላችንም ህብረትና አንድነት ያስፈልገናል። ሁላችንም በጣም አንድነት ያስፈልገናል። እኔ አንድ ቅድም የተናገርከው ነገር ነበረ። ግብጾች የውሃ ብክነትን አወቁ። ውሃ ብክነት ውሃ ምን ያህል ያባክኑ እንደነበረ አሁን ነው እንዲያውቁ የሆነው። እና ውሃ ለእኛ ደግሞ ውሃችንን እንዴት መጠቀም እንደምንችል እያወቅን ህዝባችንም እየተጠቀመ ህዝባችንም ይህንን አባይ ግድብ ለመገደብ ያደረገውን ጥረት እየቀጠለ ነው።
እውነት ነው።
እና አሁን እኔ ማለት የምፈልገው ምንድን ነው፣ አሁን ሁላችንም በ2015 ይታየናል። ሁላችንም ብሩህ አመት ነው የሚሆንልን። ሁላችንም ተረባርበን አባያችንን ለመገደብ ሁላችንም አንድ ሆነን መስራት አለብን። ምንም ነገር የአባይ የሚሰሩትን ሰዎችንም ሰራዊቱንም ህዝባችንም እናንተንም ሁሉም መደገፍ አለብን። በተለይ ደግሞ በ2015 በዚህ ጉዳይ ላይ በተለይ ደግሞ ስፖንሰሮች እናንተ ይደግፋሉ ብዬ አስባለሁኝ። እነ ሚሪንዳና እነ አባይ እግዚአብሔር ይስጣቸው። ከዚህ የበለጠም ስፖንሰር ታገኛላችሁ ብዬ አስባለሁኝ።
ኢንሻአላህ።
2015 የተሻለ ጊዜ ይሆናል ብዬ አስባለሁ። አመሰግናለሁ።
እጅግ አድርገን እናመሰግናለን ሰለሞን ከቢሾፍቱ ደብረ ዘይት፣ እጅግ አድርገን እናመሰግናለን። እንግዲህ ያነሳቸው ሀሳቦች እውነት ነው። በ2015 እኛም ጠንክረን ለመስራት ተቆርጠናል። ብዙ ዝግጅቶችና እቅዶች አሉን። እቅዶቻችንን ምንም እንኳን አሁን ይፋ ማድረግ ባይጠበቅብንም ግን ሰፊ ዝግጅት አድርገናል። ስለ ኢትዮጵያ ህዳሴ ግድብ የሚጻፉ ነገሮች ከመጻፋቸው በፊት even ምን ለማድረግ አስበው ነው የሚለውን ሳይቀር ወደ አድማጮቻችን ለማድረስ ዝግጅታችንን አጠናቀን 2015ን ጀምረናል። እናንተም አብራችሁን ስለሆናችሁ እናመሰግናለን። የተከበራችሁና የተወደዳችሁ አድማጮቻችን፣ 2015 እንግዲህ አሁን ተጀምሯል። ይህ የአባይ ጓዳ የመጀመሪያው ዝግጅታችን ነው ለዚህ ዓመት። በ011 554 33 16 ወይም በ011 554 33 19 ላይ እየደወላችሁ ሀሳብ አስተያየታችሁን ልታካፍሉን ትችላላችሁ። በዩቲዩብ እና በፌስቡክ ፕሮግራማችን መከታተል ለምትፈልጉ በየትኛውም ዓለም ሆናችሁ አዋሽ 97 ኤፍኤም ላይ ነው የምንገኘው። ፕሮግራማችንን እየተከታተላችሁ ስለሆነ በድጋሚ እጅግ አድርገን እናመሰግናለን። እንግዲህ ስለ ኢትዮጵያ ህዳሴ ግድብ በምናነሳበት ጊዜ በርካታ ቁም ነገሮች አሉ። ከነዚህ ቁም ነገሮች መካከል ግብጾች ሲያነሷቸው የነበሩ በርካታ ጫናዎች ነበሩ። ለምሳሌ ዛሬ ከተነሱት ጉዳዮች መካከል እኛ ቆሻሻን ውሃ ሳይቀር እየተጠቀምን ነው ሁለት ሶስት ጊዜ እያሉ የሚያነሱት ጉዳይ በዓለም አቀፉ ማህበረሰብ ዘንድ በኢትዮጵያ ላይ ጫና እንዲደረግባቸው ለማድረግ እንጂ አንድን ቆሻሻ ውሃ መቼም አራት አምስት ጊዜ ደጋግመው ተጠቅመውት እንዳልሆነ እርግጠኛ ሆኖ መናገር ይቻላል። የእነሱ አካሄድ ረቂቅ ነው። እኛም እንደዚህ አይነት ነገሮችን እናጋለጣለን። አድማጭ አለ እያለኝ ነው። ሀሎ፣ ሄሎ።
ሰላም ኡመር፣ እንደምን አላችሁ?
ሰላም ሰላም፣ እንዴት ነህ ዴቭ ዳዊት?
እግዚአብሔር ይመስገን ሁሉ ሰላም ኡመሬ።
አለን አለን፣ ሰላም ናችሁ?
እግዚአብሔር ይመስገን። እንኳን አደረሰ። አልተገናኘ ነው።
አዎ፣ እንኳን አብሮ አደረሰን። ያው ብዙም አላለፈንም። ዛሬ ስንት ቀን ነው? ዛሬ 7 ቀን ነው አይደል?
7 ቀን ነው፣ ሳምንቱ ነው።
በሳምንታችን እንግዲህ አሮጌው ዓመት ከሄደ ሳምንት ሆኖ ማለት ነው።
እውነት ነው፣ ልክ ነው።
በጣም ጥሩ። እንዴት ነበረ 2014? እንዴት ከኛ ጋር እንደነበር አውቃለሁ። ዋና አድማጫችን ነህ፣ አጋራችን ነህ። በሚቀጥለውስ ምን ይሰራ የሚለውን ጉዳይ ላይ አንዳንድ አስተያየቶችን እንስማ።
እሺ፣ በቅድሚያ ለአንተም ለተቋሙ ሰራተኞችና ለሚዲያው ጠቅላላ ላቅ ያለ አክብሮትና ምስጋና ማቅረብ ፈልጋለሁ። እንደምናውቀው 2014 ለኢትዮጵያ ትልቅ ጫና ነው። የግብፅም የሱዳንን የምዕራባውያንም ብዙ አይነት ተንኮል፣ ሴራ፣ ደባ እንደተፈጸመብን እናውቃለን እና ይሄንን ፍንትው አድርገህ የምታሳየው በአዋሽ ሬዲዮ ጣቢያ አንተና መሰል ባልደረቦች እንደሆነም ይታወቃል። እና ይህን ማካሄድም በ2015 በጀት ዓመትም ጥሩ ስራ ይሰራል ብዬ ነው የማስበው። ምክንያቱም ይሄ ፕሮጀክት ገና 12% ይቀረዋል ለመጠናቀቅ። ለዚህ ብቻ አይደለም የግብጽና የሱዳንም የምዕራባውያን ጫና ነው። ቀጣይም ተያይዞ የሚመጣ ፕሮጀክቶችን በብዛት እንዳሉ ይታወቃል እና ለዛ መሰናክል እንዲያደረጉ እንደሆነም ይታወቃል እና ይህንን ተንኮላቸውንም ፍንትው አድርገህ እያስወጣ አውጥተን ለህዝብም ተደራሽ እያደረግ እንደሆነም እናውቃለን እና በ2015ም እንደዚሁ በተለይም ሰኞ፣ ሮብ፣ ዓርብ የሚቀርበውን አንድ ሰዓት ነው ያለች እና ያችን ሰዓት እንደው ጨመር ብታደርጋት፣ ምክንያቱም አንዳንዴ ሁለት አንትኖችን አጀንዳዎችን ትመዝና ሶስትና አራተኛው ላይ በቶሎ ቶሎ የምትሄድበት አካሄድም አለ እና ቢያንስ ዘና ብለህ 30 ደቂቃ እንኳን ተጨምሮበት ፍንትው አድርገህ እንደው ብታሳየኝ ለማለት ነው። ምክንያቱም አሁን እንደምናውቀው 27 ዓመት በሙሉ ኢትዮጵያ ላይ ሲሰራበት የነበረው ህወሓት ተንኮል ነበረ። ያው ትልቁን ተንኮል ሲሰራ ነበር እና በ4 ዓመት ውስጥ ምን ያህል ለውጥ እያገኘን እንደሆነ ይታወቃል እና ከኛ አልፎም እኮ በመሰረተ ልማትም ሆነ በግብርናው ከኛ አልፎም እኮ ኤክስፖርት ልናደርግ ነው እየተነገረን ነው። አስበዋል። የኢትዮጵያ ማደግን የማይፈልጉ በርካታ ብዙ ምዕራባውያኖችም አሉ፣ ግብፅንም ጨምሮ ማለት ነው። እና እቺ ባቄላ ካደረች አትቆረጥም የሚባል አካሄድም አለ እና የኢትዮጵያ ማደግ ለሌሎች ምሳሌም ስለሚሆን ይሄን ነገር ለማስተጓጎል ብዙ ስራዎች እየሰሩብን ስለሆነ ከአዋሽ ጋር አብረን እናደርጋለን ብዬ ነው የማስበው። እግዚአብሔር አምላክ ሀገራችንና ሕዝባችን ይባርክ፣ አዋሽም ይደግ ይመንደግ እላለሁ። ስለተሰጠኝ እድል አመሰግናለሁ። መልካም ጥሩ ዘመን ይሆንልን። አመሰግናለሁ።
አሜን አሜን። ዴቭ እጅግ አድርገን እናመሰግናለን። 2015 የሰለሞን ከደብረ ዘይት እንዳለው አንተም እንዳልከው ለኢትዮጵያ ጥሩ ዘመን እንደሚሆን አንጠራጠርም። ምክንያቱም የኢትዮጵያ ህዳሴ ግድብ እንዲጠናቀቅ በጣም ጥቂት ነው የቀረው። ህዝባችንም ተባብሮ ግንባታውን እንደሚያጠናቅቀው ምንም የሚያጠራጥር ነገር የለም። 13 ተርባይኖች በሙሉ ማምረት በሚጀምሩበት ጊዜ ደግሞ ኃይል ኢትዮጵያ የት ልትደርስ እንደምትችልና ምቀኞቿ ደግሞ ምን ሊሉ እንደሚችሉ ወደፊት የምናየው ጉዳይ ነው። የዛኔ ግን በእርግጥ የምናገረው ማንም እኛን ሊናገረን የሚችል አይሆንም። ምክንያቱም ኢትዮጵያ ሀያል ሀገር ትሆናለች። የሚያጠራጥር ነገር የለውም። እናንተም በ2015 ልክ እንደ 2014ቱ አብራችሁን ለመሆን ስለወሰናችሁ እጅግ አድርገን እናመሰግናለን ዴቭ።
አዎ፣ ትልቁ ነገር እኮ አሁን እኮ እኛ የምናውቀው የገጸ ምድርም የከርሰ ምድርም ብዙ ሀብቶች እንዳሉ ይታወቃልና እነሱ ደግሞ የሚያዩት ደግሞ እኛ የማናውቀው ደግሞ ብዙ ሀብት እንዳለ ይታወቃልና ኢትዮጵያውያን አሁን ቆም ብለን እናስበው፣ በጣም የምታድግ ሀገር ነች ተባብረን። ምክንያቱም እነሱ ሊከፋፍሉ ነው የሚጥሩት፣ ሴራ ተንኮላቸውን በፍጹም እያየን ነው እና ልንባንን ይገባል ብዬ የማስበው። ስለተሰጠኝ እድል አመሰግናለሁ። ኡመሬ።
እናመሰግናለን፣ እናመሰግናለን ዴቭ። እሺ፣ እናመሰግናለን። የተወደዳችሁና የተከበራችሁ አድማጮቻችን አዋሽ 97 ኤፍኤም ላይ ነው የምትገኙት። ዝግጅታችሁ ከአባይ ጓዳ ነው። ከአባይ ጓዳ የ2015 የመጀመሪያው ዝግጅት ላይ ነው የምንገኘው። 2014ንም እንዲሁ ከአድማጮቻችን ጋር እየተነጋገርንበት ነው። ምን ይጨመር፣ ምን ይቀነስ፣ እኛስ በምን አይነት ሁኔታ እንስራበት የሚለውን ጉዳይ እያነሳን ነው እየተነጋገርን ያለ ነው። አድማጭ አለን። ሀሎ፣ ሄሎ።
አሎ።
አዎ፣ ወለተ ማርያም።
እንዴት ነው ኡመርዬ? ደህና ነህ?
ደህና ነኝ፣ ደህና ነኝ። እንዴት ነሽ ወለተ?
አለሁ። እንኳን አደረሰ።
እንኳን አብሮ አደረሰን። ደህና ነሽ አይደል?
አለሁ ኡመርዬ፣ ደህና ነኝ። ጠፍተሃል።
ጠፍቻለሁ። አይ ሚዲያ ላይ አለሁ። ያው እንግዲህ
አይ ለእኔ ነው የጠፋኸው ማለት ነው።
ሰላም።
ሚዲያ ላይማ እየሰማሁህ ነው። እንኳን አደረሰሽ ስላላችሁ።
አዎ፣ እንኳን አብሮ አደረሰን። እንግዲህ ያው ያነሳነው ርዕስ ታውቂዋለሽ፣ 2014 እንዴት ነበረ፣ 2015ንስ እንዴት እንሂድበት እያልን ነው። ምን ይጨመር ምን ይቀነስ እያልን ነው።
አዎ፣ እንግዲህ አዋሽ ማለት ነው እስካሁን ድረስ ያው ለአባይም ለኢትዮጵያም ለሕዝቡም ለሁሉም እንግርት ሆኖ ሲሰራ ቆይቷል።
እውነት ነው።
ለምን ትልቅ ስራ ነው የተሰራው። እኛ እዛ የማናውቀው ምስጢር እያመጣህ ነው ስታወራልን የነበረ፣ ስትነግረን የነበረ ማለት ነው። አንተ ባመጣኸው ነው እኛ ስንመራ፣ አባይ ሲመራ የቆየው ማለት ነው። እና አባይን እኔ አባይ ጓዳን ከፍ ማየት እፈልጋለሁ። ለምን እኛ የምንናገረው በአረበኛ እንዲተረጎም፣ አንተም ደግሞ አጋዥ እንዲኖርህ፣ መንግስትም አንተን እንዲያግዝህ፣ አዋሽን እንዲያግዝ።
እናመሰግናለን።
ለምን እኛ ብዙ ውሃ ያለን ሰዎች ነን። ገና ብዙ ግድብ የምንሰራ ነን። ይሄ ቀጣይ ነው ብዬ ነው የማስበው። አባይ በዚህ የሚቆም አይደለም፣ አይደለም?
እውነት ነው፣ እውነት ነው።
ስለዚህ መንግስት አዋሽን መደገፍ አለበት፣ ማበረታታት አለበት። አንተንም አጋዥ ማምጣት አለበት ብዬ ነው የማስበው። እንደገና በአረበኛ ቢተረጎም ለምን አንተ አሁን እኛን እያመጣ ነው የምትነግረን። እነሱ በእርግጥ በአማርኛ ብናወራው ያዳምጣሉ ብዬ ነው የማስበው።
ሰምተውታል። በነገራችን ላይ ማቋረጥ አይሁንብኝ እንጂ ምናልባት ትናንት ፕሮግራማችን ላይ ተከታትለሽው ከሆነ ዶክተር አባስ ሸራቂ ትናንትና ምን ብለው ፌስቡክ ገጻቸው ላይ ጻፉ መሰለሽ? ኢትዮጵያውያን መቀመጫ መተኛ አልሰጠኝ አሉ። ኢትዮጵያውያኖች ስሜን እያጠፉት ነው። በተለይ ውጭ ሀገር የሚኖሩ ኢትዮጵያውያን ተባብረው በእኔ ላይ ዘምተውብኛል እያሉ እየተናገሩ ነው። ስለዚህ እኛ የምንለውንም ዶክተር አባስ ሸራቂም የግብጽ መንግስትም ይሰማልና ይሰማሉ።
አባ ሸራቂ የሚባሉት ለእኛ ባለውለታችን ናቸው። በነገራችን ላይ የግብፅን ሕዝብ ሲያዘናጉልን የቆዩ ናቸው።
እውነት ነው።
አሁንም ቢሆን ያው የግብፅ መንግስት እንግዲህ ህዝቡንን እያሸበረ ነው። ውሃ ያንሳቸዋል፣ ቆጥባችሁ ተጠቀሙ ምናምን። ይሄ ምንድነው ውዝንብር ማስፈጠር እንትን ማለት ኢትዮጵያ ሌላው ህዝብ ሌላው የውጭ አካል በትኩረት እንዲያያት ኢትዮጵያ እንድትበሳቆል የመፈለግ ነው እንጂ እውነት አባይ ቀርቶባቸው አይደለም። እና ይሄንን እኔ ትውልዳቸውን በዚህ በመጥፎ እንትን ባያስተምሩ ጥሩ ነው ብዬ ነው የምለው።
እውነት ነው።
ለምን እነሱም እንዳደጉ እኛም ማደግ አለብን ብዬ ነው የማስበው። ለምን ኢትዮጵያም ህዝብ አላት። ኢትዮጵያ በራሷ እሴት በራሷ ነገር መጠቀም ግዴታ ስለሆነ እነሱ ይህን ነገር ለትውልድ ባያስተላልፉት ጥሩ ነው እና እነሱ ማሳደዳቸውን ቀጥለዋል። እኛም ደግሞ እግዚአብሔር አምላክ እየረዳን አንዳንድ ነገሮች ጥሩ እየሆኑ እያየን ነው። ይህም ያለው ነገራችን እግዚአብሔር ቢረዳን እነሱንም የሚያስታግስ ነገር ቢሰጥልን አንድነታችን አጠናክረን የራሳችን ከፍታ ማምጣት አለብን። ለምን ያ ሲሆን ነው አንድነታችን ስናጠናክር፣ ልዩነት ሊኖር ይችላል። መንግስትን ደግፈን ህዝቡ እርስ በርሱ ተደጋግፎ ይሄ የኑሮ ውድነቱ ሳያማርረው አገሩን ለማሻገር ሁሉም ከተነሳ አንድ ሁነን እናልፋለን ብዬ ነው የማስበው። አዋሽ ግን መቀጠል መበረታታት ያለበት ሚዲያ ነው። መንግስት እንደ ቀላል ሚዲያ ማየት ያለበትም በተለይ አንተ የምታደርገው ነገር እኔ የሚያሸልምህ ሁላ ነው ብዬ ነው የምለው። አዋሽንም አድማጩም ጎበዝ ነው ብዬ ነው የምለው እና በዚህ መቀጠል አለበት። በእርግጥ አንዳንድ ነገሮች ሊስተካከሉ ይገባል። ለምን አንተም ብቻ መስራት የለብህም፣ ስፖንሰር ማግኘት አለብህ። ስፖንሰር መጨናነቅ አለበት ብዬ ነው የማስበው። ይሄ የሀገር ነገር ነው እና መጨናነቅ አለበት። እንግዲህ እግዚአብሔር አምላክ ደግሞ እዚህ አድርሶናል። ዘንድሮ እኔ ጥሩ ነገር ከመጀመሪያው ያየው ይመስለኛል። መጨረሻችን ያብጀው። አንተ ግን ለምታደርገው ነገር በጣም ትልቅ ነገር ነውና እናመሰግናለን።
ወለተ ማርያም አንቺንም እጅግ አድርገን እናመሰግናለን። ምክንያቱም አንቺም ዝም ብሎ ተራም አድማጭ አይደለሽም። ብዙ መረጃዎችን የምታቀብይን የእኛን የምታበረታችን ስለሆንሽና የኛ ድምቀት ነሽ። እውነት ለመናገር አንቺም በ2014 የኛ አጋር ነበርሽ ማለት ይቻላል። በአካል ነው ከኛ ስቱዲዮ ላይ የሌለሽ እንጂ በነገራችን ላይ ስቱዲዮአችንም መተሽ ነበረ፣ አይተሻል እንዴት እንደምንሰራ በ2014 እና ይሄም ትልቅ ነገር ነው። ለማንኛውም ከኛ ጋር ያለሽን አብሮነት አጠንክረሽ እንደምትቀጥይ ተስፋ እናደርጋለን። ስለ ደወልሽ እጅግ አድርገን እናመሰግናለን።
በጣም ነው ሚዲያውንም እናንተንም በጣም ነው የምወዳችሁ። ማሜንም አንተንም ሚዲያውንም በጣም እወዳለሁ። በእርግጥ የምልህ challenge አለው የኔ ነገር ግን እግዚአብሔር አምላክ እስካለው ድረስ ከእናንተ አልለይም። አብረን እንቀጥላለን። አመሰግናለሁ።
Challenge ኦችም ይፈታሉ። ባንቺም ያሉት challenge ኦች በሙሉ በ2015 ይፈታሉ። የኛ ኢትዮጵያ በሙሉ ታድጋለች። እናመሰግናለን ስለደወልሽ።
እሺ መሪ፣
እናመሰግናለን። እናመሰግናለን። የተከበራችሁና የተወደዳችሁ አድማጮቻችን አድማጭ አለ እያለ ነው። አሁንም ሀሎ፣
ሰላም ነው።
ሰላም ሰላም።
ብንመጣ ይሻለን ነበር መሰለኝ ዛሬ።
ይሻል ነበር፣ ይሻል ነበር።
ምን አይነት ዝናብ ይዘህ የመጣ በቃ አንተ እኮ ግራ ገባን። ጀልባውን አላገኘን፣ ታንኳውን አላገኘን፣ አየር ላይ እኮ ውጠን።
አይ ፕሮግራሙ ከአባይ ጓዳ ስለሆነ አባይ ጓዳ ደግሞ ኢትዮጵያ ውስጥ ስለሆነ ኢትዮጵያ ደግሞ የዝናብ ሀገር ስለሆነች ወቅቱም የዝናብ ስለሆነ
ለማንኛውም እንኳን አደረሰ። አሁን አይደል የተገናኘን?
እውነት ነው። እንኳን አብሮ አደረሰን።
ኡመር ዘይት እናንተ እንግዲህ ያው ስሙም ውድ ነው። ኡመር እንኳን ተታድላል ሲጀመር ነው ጥራት ያለው ዘይት ነበር፣ ግን አልወርድ አለ በስም brand ስለሆነ አስቀንስ ወይም ዘይት እባክህ።
አዎ እውነት ነው፣ እውነት ነው። እንግዲህ በስሜ brand የሆነ ዘይት አምጥተው እሱንም ዋጋውን ሰቀሉት።
Brand የሆነ ዘይት አድርጎ ያው ሁሉም ደግሞ በኡመር ሁሉ ነገር አሸወይና ስለሚሆን ውድ ደግሞ እንዳልከው ኡመሩም ይረክሰናል። 2015 ላይ የራሳችን ሰሊጥ የራሳችን ኑግ ኖሮ እንግዲህ ብለን እናስባለን።
እውነት ነው።
ለማንኛውም እንግዲህ ዝናብም እየዘነበ ቢሆን ተቋቁመንም ቢሆን በዚህ ፕሮግራም በአባይ ጓዳ ስፖንሰር ላደረጉትም ለመጽሐፉም በትረካውም በየጣልቃ ስለሚገባ እንደ አስር አለቃ አብነት ምትኩ ይሄ ነገር በጣም ደስ ብሎኛል። አንተንም ስለተገናኘን ፕሮግራሙንም ስላገኘ ነው እንግዲህ ብዙ ነገር አንስታል።
እኛም ደስ ብሎናል።
እኛም ደግሞ ባለው ሰዓት እስቲ ምን ታዘብን፣ ምን መሆን አለበት በሚለው ስንናገር ሁለት ጥቅሶችን ጀባ ልበል ፈለግኩና አንድ ትልልቅ ሰዎች የመጣ ጥቅስ እንግዲህ ታውቃለህ፣ ነጋድራስ ተሰማ እሸቴ የይድነቃቸው ተሰማ አባት የሕክምና ባለሙያም ብዙ ባለሙያ ደራሲ ናቸው።
እውነት ነው። ይቻላል።
ምን ብለው ተናገሩ? በምንኖርባት በዚች ዓለም በዚችኛው ዓለም ከዘረኝነትና ከስንፍና በስተቀር መጥፎ ነገር የለም ብለዋል። ስለዚህ ዘረኝነትና ስንፍነት አስወግደን የታላላቅ አባቶች አንዳንዴ ጥሩ ነውና፣ ሌላው ደግሞ አንድ ፕሮፌሰር ሻንቆ የሚባሉ ልጆቻችንን መጀመሪያ ኢንጂነር፣ ዶክተር ብለን ከማስተማር በላይ ሰውነት ሰው እንዲሆኑ እናድርጋቸዋል። እውነታቸውና ደስ አለኝና ኢንጂነር ዶክተር ሆነው ብዙ ሀገር የማይጠቅም እንግዲህ ህዳሴውን እንዳይዘልቅ ሀገራችን ሰላም እንዳይሆን ብዙ ነገሮች የሚበጠብጡን አሉና እነዚህ ሰዎች እውነቱን ለካ ቀድሞ ሰው ስላልሆኑ ነው ፕሮፌሰርና ዶክተር የተባሉት አልኩና እንዲህ እንደዚህ ከመሆን ያድነንና አገር የሚያገለግል አገር የሚያበለጽግ ምሁርና ዶክተር፣ ኢንጂነር፣ ፕሮፌሰር ያስፈልገናል። እንዲህ የተባሉት ደግሞ ለካ እኔን ነው እኔን ነው እያሉ ራሳቸውን ወቅሰው ለካ ሰው ከመሆናችን በፊት ፕሮፌሰርና ዶክተር ሆነን አገራችን እየበጠበጥን ኢትዮጵያ ሰላም እንዳትሆን እያናወጥን በጫካም በምናምን ገብተናል ብለው ራሳቸው ጥሞና ጊዜ ሰጧቸው። ኢትዮጵያዊነትና ኢትዮጵያን ብቻ ለማበልጸግ እድል ይሰጣቸውልና እንግዲህ ባጓዳም ባለው ስትራቴጂ ያው ውጊያውም አንድ ነገር ብለናል። ከዚህ በፊት ህዳሴው ከማመንጨቱ በፊት በግልም በተለይ ሚዲያ ላይ እንዲህ ሆነዋል እንዲህ ሆነዋል አመንጭተናል እያሉ የግል ዩቲዩበሮችም አንዳንድ ሚዲያዎችም እየሰማን ነበር። እዚህ ላይ ተነጋግረናል። Official የሚደረገው መንግስት ካለ በስተቀር ሁላችንም እንዲህ አንበል እንዲህ እናንበል እያልኩ ነበር እኔም። እና አሁን ደግሞ በዚህ ውጊያ የምንታዘባቸው ነገሮች አሉ። እንግዲህ ወታደር ሆኖ እንዳለፈ ሰው ወታደራዊ ሚስጥር አለ። ምን መሳሪያ ታጠቅ፣ የት ደረስክ፣ ምን አደረክ የሚባል ነገር ላይ የሚመለከተው አካል ብቻ አይወጣም። ዝም ብሎ አንተም እኔም ሁላችንም ማወቅ አይጠበቅብን። ስራው በውስጥ ነው የሚሰራውና አንዳንድ ማያቸው ነገሮች አሉ። እዚህ ደርሰናል፣ ይሄን ተቆጣጥረናል፣ እዚህ ገብተናል፣ አሁንም አላረፉም። እና ይሄ ማለት እንደ ህዳሴው የሀገር ሚስጥር ነው። በቃ ግድ የለም ሲሆን የትም እንግባ ምንም እንሁን አላማችን የኢትዮጵያን ሰላም ማስቀደም፣ ኢትዮጵያን አንድ ማድረግ፣ ከጠላቶቻችን ከውጭም ከውስጥም ወረራ መከላከል ነውና አንዳንድ ጋዜጦችም ይሁኑ ዩቲዩበሮችም ይሁኑ አንዳንዶች ይሄን ከተማ ተቆጣጥረናል፣ ይሄን ያህል ኪሎ ሜትር ቀርቶናል፣ በዚህ ወጥተን በዚህ ገብተናል የሚባል ጥሩ አይደለም። ውሸት ነውና እባካችሁ አሁንም እላለሁ እዚህ ቦታ ላይ ቆም እንበል። ምንም አያስፈልግም ይሄ ነገር የትም ይደረስ ምንም ይሁን ያልሆነም ነገር እየሆነ ስላለ መንግስት ደግሞ ኃላፊነት አለበት። ምክንያቱም የሀገር ሚስጥር እነ ግብጾች የተለያዩ ሀገሮች እኮ ግብጽ የራሷን ሚስጥር እዚህ ያደረግን እንዲህ ያደረግን አትልም። ምንጣላት ግብጽ ሁሉም ያደጉ ሀገሮች ምዕራባውያን በራሳቸው ላይ ድርድር የለም፣ ውጭውን ብቻ ነው። እኛ ደግሞ ኢትዮጵያዎች አሁን ያለንበት የ information ጦርነት አለ፣ የፕሮፓጋንዳ ጦርነት አለ። ምዕራባውያን አሁንም ከነዛ ጋር እውቅና እንግዲህ state ብለዋል እኮ፣ state አይደለችም መቀሌ ክልል ናት። ሁለት መንግስት አድርገው ሊያደራድሩን በዚህ ግቡ በዚህ አንቶኒዮ ጉተሬዝን ጨምሮ ባለበት ሁኔታ ላይ ይሄን ሰነድ ማውጣት ጥሩ አይደለም። ጥሩ ባልሆነበት ሰዓት ተጠያቂነትም ስላለ በተቻለ መጠን የምንታጠቀው መሳሪያ ያለንበት የገባንበትን አትናገሩ ሁሉም ብለናል። ባለፈው ቀናት ነው ሰላም እንሆናለን እናሸንፋለን ብለን ስንናገር እያወራን አይደለም፣ ሙያ በልብ ነውና ሁላችንም የራሳችን ኃላፊነት እንወጣላለን። አመሰግናለሁ።
እጅግ አድርገን እናመሰግናለን። አስር አለቃ አብነት ምትኩ ያነሳቸው ነገሮች በነገራችን ላይ አንድ ሰሞኑን ከአንድ ጓደኛዬ ጋር እያወራሁ የተማረ ሰው የተማረ ይግደለኝ የሚባል አባባል አለ አይደል? እና የተማረ ይግደለኝ የሚለው አባባል ላይ የተማረ ይግደለን ብለን ብለን የተማሩት እየገደሉን ነው ብሎኛልና እውነት ለመናገር አሁን ይችን ሀገር ለማፍረስ የሚሰሩ የሀገር ፍቅር በመማር የሚመጣ አይደለም፣ ዶክተር በመሆን አይደለም፣ ፕሮፌሰር በመሆን የሀገር ፍቅር አይመጣም። ስለዚህ ለነዚህ በተለይ ደግሞ ዶክተር ነን ፕሮፌሰር ነን ለሚሉ ለተማሩ ሰዎች አባይ ኢትዮጵያን ለማፍረስ የሚሰሩ ሰዎች ልቦና እንዲሰጣቸው በ2015 እንጸልይላቸዋለን፣ ዱዓ እናድርግላቸዋለን። ለማንኛውም አስር አለቃ አብነት ምትኩ ለሰጠህን አስተያየት እጅግ አድርገን እናመሰግናለን። በ2014 አጋራችን ነበርክ። በ2015ም ደግሞ የበለጠ አጠናክረህ እንደምትቀጥል ተስፋ እናደርጋለን። ሁላችሁም በአሁኑ ሰዓት በተለያየ ሁኔታ ሆናችሁ ፕሮግራማችን እየተከታተላችሁ ያላችሁ ሁሉ በ2015ም አብሮነታችሁን እንደምታጠናክሩ ምንም የሚያጠራጥር ነገር የለውም። አድማጭ አለን። ሀሎ ሄሎ
ሄሎ፣ ሰላም አለይኩም።
አለይኩም ሰላም ወራህመቱላህ።
ወር መኮንን እንኳን 2014 ወደ 2015 አደረሰን።
ነኝ። እንኳን አብሮ አደረሰን። ማን እንበል፣ ከየት ነው?
ትንሽ ጣቢያችሁ ይንጫጫል፣ ጥራት የለውም። ቦታ እየመራረጥ ነው የምናዳምጠው።
እውነት ነው፣ እውነት ነው። እንዲህ አይነት አስተያየቶች እየመጡ ነው። ነገር ግን በ2015 ትኩረት ተደርጎ ከሚሰራባቸው ነገሮች መካከል የአዋሽን ድምጽ ማጥራት ነው። ይሳካልናል ብለን ተስፋ እናደርጋለን።
ፕሮግራማችሁ ደግሞ በአረብኛ ቋንቋ ብትጀምሩ የተወሰነ ሰዓት ይዛችሁ ጥሩ ነበረ። በ3 ቀን የምታስተላልፉትን ደግሞ ሰዓት ብትጨምሩ ጥሩ ነበረ። በጣም አድማጭ ስላለ ማለት ነው። እሱን ነገር ብታስቡበት። ሌላው ደግሞ ሐሰን ሻምሰድ የሚባል ተሳታፊ ነበረ። እሱ ደግሞ በሁል ጊዜ ጠፍቷል። በሰላም ነው?
በሰላም ነው። አይ በቅርቡ የዛሬ ሳምንት ወይም 2 ሳምንት አካባቢ ገብቶ የተለመደውን ጥሩ ጥሩ ሀሳቦችን ሰጥቶ ወጥቷል።
አዎ የቆየ አድማጫችሁ ተሳታፊያችሁ ነው እሱ። ለዚህ ነው ስልክ።
እውነት ነው፣ እውነት ነው።
እኔ ካምፖ ቀርሳ ነው የሚባለው ምደውለው አብዱል
ከአድማጫችን ጋር የነበረው ግንኙነት ተቋርጧል። ዳግም ከተመለሱ እንግዲህ እንደምንገናኝ ተስፋ አረጋለሁ። ለሰጡን ሀሳብ እጅግ አድርገን እናመሰግናለን። የዘወትር አድማጭ ነን ብለዋል። 2015ም እንግዲህ በዚሁ እንደሚቀጥሉ ነው ተስፋ የምናደርገው። የተወደዳችሁና የተከበራችሁ አድማጮቻችን ሌላ አድማጭ አለ። ሀሎ፣ ሄሎ፣
ሄሎ፣
ሄሎ፣ ሄሎ። አቤት።
ሰላም ዋላችሁ።
ሰላም እንደምን ዋላችሁ? ማን እንበል፣ ከየት ነው?
ይመስገን። ታረቀኝ ከሲኤምሲ።
ታረቀኝ ከሲኤምሲ እንዴት ዋላችሁ ታሬ?
አለው ይመስገን አምላክ ሰላም ናቸው።
አለን አለን። ምን እንስማ? 2014 አብረህን ነበርክ ወይስ እንዴት ነው? 2015ስ ምን አቀድክ ከኛ ጋር?
በሚገባ እያደመጥኩም የተሳተፍኩም ነበር። እንደ ሚዲያ ትልቅ አክብሮት አለ ለአዋሽ በበርካታ ጉዳዮች ላይ ስለተነጋገርን። ህዳሴው ግድብ ላይ ደግሞ በዋናነት የሀገራችን ትልቅ መሰረት ነው። ሌሎች ሀገራት ነዳጅን ተመክተው ኢኮኖሚያቸውን እንደሚያስተካክሉ እኛም ትልቁ ዋልታችን ይሄ ግድብ ነው በሚል የሚሰራው ስራ ላይ እንደ አዋሽ በርካታ ስራዎች ሲሰራ ነበር። የአረብኛ ትርጉም ጭምር እየሰጠን መረጃ በደንብ እንድናገኝ ሲያደርገን የነበረ ጣቢያ ነውና ትልቅ አክብሮት አለኝ። ምክንያቱም በተለየ መልክ ነው ፕሮግራሙ እየተሰራ ያለው።
እውነት ነው፣ እውነት ነው።
ይሄ ደግሞ እያንዳንዱ ነገር ባወቅክ ቁጥር አንተም ለዛ ነገር ጠቀሜታውን በመረዳት defense በመሆን እገዛ በማድረግ ስለምታውቀው ነገር ነው፣ ብዙ መረጃ ስለምትይዘው ነገር ነው ልታግዝ የምትችለው እና በማሳወቅ ነገር ከሌላው ሚዲያ በተለየ ሁኔታ ሰርታችኋል። ለዚህ ትልቅ አክብሮት አለ።
በነገራችን ላይ ማቋረጥ አይሁንብኝ እንጂ ታረቀኝ፣ እውነት ለመናገር አዋሽ በተለይ ደግሞ አባይ ከአባይ ጓዳና የሚዲያ ዳሰሳ ፕሮግራማችን ላይ ከልባችን እንደምንሰራ አረጋግጬ ነው የምነግር። ምክንያቱም በአሁኑ ሰዓት ራሱ አይኔን አሞኛል። ምክንያቱም አይኔን ያመመኝ ደግሞ ከተለያዩ ከኮምፒውተርና ከሞባይል ላይ ከዚህ ከኢትዮጵያ ህዳሴ ግድብ ጋር የተያያዙ መረጃዎችን ለማምጣት ሌሊት አልተኛም፣ ስቆፍር ሳድር አይኔን ያመኛልና አሁንም ራሱ በአሁኑ ሰዓት አይኔን እያመመኝ ነው ከእናንተ ጋር ቁጭ ብዬ እየተነጋገርኩ ያለሁት።
አዎ በሚገርምህ ነገር ለአንተ ሙሉ ጤንነት እመኛለሁኝ። ይሄ ዋጋ የምትከፍልበት ነገር በተደላደለ መንገድ ውስጥ የመጡ ሀገራት የሉም፣ የመጡ ዜጎች የሉም።
እውነት ነው።
ስለዚህ የሚከፈል ነገር እየከፈልክ ነው የምትፈልገው ግብ ላይ የምትደርሰው። አንዱ ማሳያ ነው ይሄና የምታደርገው ዝግጅት አሁን እንደ ጋዜጠኛ እንደ አንድ ባለሙያ ትልቅ አድናቆት ያለ ለአንተ ለዝግጅት የሚገባ ባለሙያ ይታወቃል። የአንድ ጋዜጠኛ ስንቁ ቅድመ ዝግጅቱ ነው፣ እውቀቱ ነው፣ የሰበሰበው ነገር የያዘው ነገር ነው።
እውነት ነው።
እኔ ዝም ብለው የአየር ሰዓት ለመሸፈን እኮ የቋጡን የባጡን እያወሩ በሙዚቃ የአየር ሰዓት እንትን የሚሉ እኮ ሰው በርካታ ባለሙያዎች አይቻለሁ። በነገራችን ላይ ባለሙያ አይደሉም እነሱ፣ ጋዜጠኛ የራሱ መርህ እንዳለው አምናለሁ። ስለዚህ እንደ ሚዲያም እንደ ባለሙያም ይህንን ነገር ስትከፍል ነገ አገርህ ደርሳ የምታይበት ቦታ አለና አንዱ ትልቁ ሙያው የሚጠይቀውን ነገር ነው።
እውነት ነው።
እንደዚህ እያደረክ ስትሄድ ስኬታማ ስራ መስራት የሚቻለው። አሁን ችግር host የሚያደርገውም ጋዜጠኛ እየተባለ እየተጠራ ተቸገር ነው። ዝም ብሎ የአየር ሰዓት ገዝቶ ገንዘብ ስላለው ብቻ አደባባይ ላይ የወጣውን በሙሉ በጋዜጠኛ ስም እየጠራ የተቸገር ነው። ስለዚህ ጥሩ ነገር ነው እየሰራ ያለው። እንደ ሀገር በቀጣይ ዓመት ከስህተቶቻችን የምንማርበት፣ ለምሳሌ ባለፉት ዓመታት በርካታ እድሎች እንዳሉ ሁሉ መሰናክሎችም ነበሩ።
እውነት ነው።
ጠንካራ ነገሮችን እንደ መሸጋገሪያ አድርገን የምናልፍበት እንዲሆን በመጪው ዓመት ስህተቶቻችን የምንማርበት እንጂ የማንደግምበት የሚሆን ጊዜ ነው እንዲሆን የምመኘውና ህዳሴው ግድብ እንደምታውቀው አንተ የብሔር ጉዳይ የፖለቲካ ጉዳይ አልነበረም፣ ሀገርን የማሻገር ጉዳይ የዜጎቻችን ህልውና መሰረት ነው በሚል ነው ብዙ ነገር ሲሰራ የነበረውና ምናልባት አንዳንዶቹ በማወቅም ባለማወቅም የሚሰራውን ስራ ከፖለቲካ ጥግ ሊያስይዙ ይሞክራሉ፣ ከፓርቲ ጥግ ሊያስይዙ ይሞክራሉ፣ ቀድሞ ካኮረፏቸውም ለጥግ ለማስያዝ ይሞክራሉ እና የሀገር መሰረት ነው።
እውነት ነው። እውነት ነው።
አሁን በተሽመደመደ ኢኮኖሚ ውስጥ ሆነን ህዳሴ ግድብን ሳስብ ምን መሰለህ አእምሮዬ ውስጥ የሚመጣው በገዛ እጃችን ያወደምናቸውን ፋብሪካዎች የምናንሰራራበት የምናነሳበት ምክንያቱም ከዚህ የምታገኘው ኃይል ነው አቅም ሆኖ ፋብሪካዎች በሙሉ አቅም ሊያመርቱ የሚችሉት አይደል እንዴ?
እውነት ነው።
ስለዚህ የኢኮኖሚ ዋልታችን ነው ስልህ ከዚህ በመነሳት ነው። በነገራችን ላይ ህዳሴ ግድብ ላይ የህዳሴ ግድብ አሸናፊነት የተረጋገጠው በፍትሃዊነት እንጠቀም ብለን ስለተነሳን ነው። ይሄን ማመን አለብን።
እውነት ነው። እውነት ነው።
ከገነባ ነው የህዳሴ ግድብ ላይ ኢትዮጵያውያን መማር አለብን። ራሳችን ከገነባ ነው ግድብ ላይ ግድቡ በአሸናፊነት የተወጣ ነው። ለግብጽም፣ ለሱዳንም፣ ለሌሎች ዓለማት፣ ለሌሎች ሀገራትም የሚጠቅም የጋራ ተጠቃሚነት ላይ ያተኮረ ነው ብለን ስለተነሳን ስለሆነ በጋራ መቆም በጋራ መኖርን መልመድ አለብን። ይህ ዝም ብለህ አጥር እየሰራ group እንትን እየሰራ እዛ ክልል እያል እዚያ ትምጣብኝ እያል እንደዛ የኔ ብቻ ብንለው ኖሮ እኮ አሸናፊ አንሆንም ነበር።
እውነት ነው።
ፈጣሪ የሚረዳን የጋራ ነው፣ ሀብቱ የጋራ ነው ስላልን ነው። እና እኔ ከግድቡ ራሳችን ከገነባ ነው ግድብ ተነስተን ኢትዮጵያን በአንድ መቆምን እናውቅበታለን። ወደፊትም ይህንን ነው ማምጣት መቻል ያለብን እና አንዳንድ የምናያቸው ነገሮች መስተካከል አለባቸው። በዚህ ኢኮኖሚያችን እንዲነሳ እያደረግን ባለንበት ሁኔታ ነገ ትልቅ ህልም አለን እንደ ሀገርና ይሄን ለማሽመድመድ የሚጥሩትን no ይሄ መንገድ የኛ መገለጫ አይደለም ብለን ደግሞ block ማድረግ መቻል፣ dominate ማድረግ መቻል። 100 ምናምን ሚሊዮን ህዝብ አለ ይባላል፣ በሺዎች የሚቆጠር ነው ሀገሪቷን የሚያሸብረው። ይገርማል።
እውነት ነው። እውነት ነው።
ህጋዊና ሰላም ወዳዱ እኮ ይበዛል አይደል?
አዎ።
ስለዚህ ይሄ ልማቱን ማፋጠን መቻል አለበት። አብሮ በጋራ መስራት መቻል። የሚሰራውም በሰው ነው ልማት፣ የምትሰራውም ለሰው ነው። የምትሰራው ያው ደሀ ሀገር ሀብት አለኝ የምትለው ዜጎቿ ነው አይደል?
አዎ።
የደሀ ሀገር ሀብት እኮ ዜጎች ናቸው ይባላል። ስለዚህ የምትሰራው በሰው ነው፣ የሚሰራውን የሚጠቀመው ሰው ስለሆነ ሰው ተኮር የሆነ ስራዎቻችን አጠናክረን እኔ positive የሆነው ነገር ላይ ማተኮር፣ በጣም negative ነገሮች ብዙ ተከታይ ሲኖራቸው ታያለህ ማህበራዊ ገጽ ላይ። ሰው ለምንድን ነው ቀና የሆነውን ነገር መደገፍ እንትን የማይለው? ስለዚህ እሱ ላይ ትኩረት ማድረግ አለብን። ጥሩ ነገሮቻችን ይዘን መቀጠል እንችላለን። ይሄ ደግሞ ለመጪው ዓመት እንደ ግብአት ይሆነናል ብዬ አስባለሁ። እንትኑ እየመጣብን እኮ ስለሆነ ፊት ለፊታችን ችግሩ ብቻ እየመጣብን ስለሆነ እኮ ነው።
እውነት ነው።
ብዙ ግን እኔንም አንተንም ሌላውንም የሚያሻግርና አንድ የሚያደርገን ብዙ እድሎች አሉ። እሱን ይዘን መጠቀም መቻል፣ ሚዲያዎች ደግሞ እሱን መግለጽ፣ መልካም መልካም ነገሩን መግለጽ ማሳየት መቻል አለባቸው። ስነ ልቦና ላይም እኮ የሚፈጥረው ተጽዕኖ አለ። ተደጋጋሚ ጊዜ ሰቆቃ ውስጥ መቆየት፣ የሰቆቃ ዜና ማየት ፈልገው አይደለም የሚመጣው ይገባኛል። ግን ደግሞ መልካም ነገር ደግሞ የሚሰሩ ሰዎች ከእጃቸው ወደ አፋቸው የሚበሉትን እኮ የሚያካፍሉ እኮ ኢትዮጵያውያን አሉ አይደል እንዴ?
እውነት ነው።
እኔ ይቅርብኝ ብሎ ማለት ነው። በየመንገዱ ማየት ትችላለህ። አሁን ቴክኖሎጂን ለመልካም ነገር እየተጠቀሙ ያሉ ወጣቶች ቲክቶክ ላይ ባላደራ ነኝ አደራ አድራሽ ነኝ እያሉ የሚሰጡ ወጣቶች አይተሃል? የተቸገሩ ሰዎችን አየው ቴክኖሎጂ እንዴት ለመልካም ነገር እንደተጠቀሙት። በዚህ መልኩ positive የሆነውን ነገር ለምን አናበረታታም? በጣም አመሰግናለሁ። እድሜ ይስጥልኝ።
ታሬ እጅግ አድርገን እናመሰግናለን ለሰጠህን አስተያየት። በጣም ጠቃሚ ነገር ነው። በ2015 እንግዲህ አትጥፋ፣ በራችን ክፍት ነው። ያስፈልጉናል፣ እንደናንተ አይነት ሰዎች ስለሚያስፈልጉን እናንተም አትጥፉ። እሺ፣
አመሰግናለሁ። እድሜ ይስጥልኝ።
እናመሰግናለን። በነገራችን ላይ ታረቀኝ ካነሳቸው ነገሮች ላይ አንድ ግብጻዊ ባለፈው አመት 2014 ላይ ያነሳው ሀሳብ ትዝ አለኝ። ምንድን ነበር ያለው? ኢትዮጵያን ለማተራመስ ቀላል ነው ነው ያለ። በተለይ ይሄ ግድብ ምንድነው ቡድን ይዞ በብሔር መደራጀት ኢትዮጵያ ውስጥ በጣም እየተስፋፋና እየተጠናከረ የመጣ ጉዳይ ስለሆነ ኢትዮጵያን ለማተራመስ አንዱን መደገፍ ሌላውን እንትን ማለት ነው ብሏል። ሌላው ጦርነቱ በሰሜን በኩል ከትግራይ ጋር የተጀመረውን ጦርነት እንዳይቆም አድርጎ መደገፍ፣ ከዛ በኋላ ከተቻለ ደግሞ ጦርነቱ ወደ ኢትዮጵያ ህዳሴ ግድብ እየተጠጋ እንዲሄድ በማድረግ ከባድ መሳሪያዎች በሚተኮሱበት ጊዜ ኢትዮጵያ ህዳሴ ግድብ እንዲናጋ ማድረግ፣ ከተቻለም ደግሞ በስህተት ነው በሚል ኢትዮጵያ ህዳሴ ግድብ ላይ ከባድ መሳሪያ እንዲወድቅ ማድረግ ነው ብሎ ያስተላለፈው መልእክት ነበረ። ያ ሁሉ አብቅቷል። እንግዲህ በነገራችን ላይ ያን ሁሉ ፈተና አልፈን ነው እዚህ እየደረስን ያለ ነው። 2015 የተስፋ ዘመን ይሆናል። አድማጭ አለኝ። ሀሎ ሄሎ ሄሎ።
ሄሎ እንዴት ሰነበታችሁ?
አቤት አቤት።
እንኳን
ደህና ነን። ማን እንበል? ከየት ነው?
ከሐዋሳ ነው የምደውለው። አበበ አያሌው እባላለሁ።
አበበ አቤ እንዴት ነህ? ደህና ሐዋሳችን እንዴት ናት?
ናችሁ? እግዚአብሔር ይመስገን አለሁ።
አንተስ እንዴት ነህ?
ሐዋሳችን ሰላም ነች። እኔም ደህና ነኝ፣ እግዚአብሔር ይመስገን።
በጣም ጥሩ። እንግዲህ ዝግጅታችን እየሰማህ ይመስለኛል። 2014ን እንዴት አያችሁት? በ2015ስ እንዴት ይሄድ ዝግጅታችን እያለ ነው። ተጨማሪ ነገርም ካለ ትችላለህ።
በጣም ጥሩ። በመጀመሪያ ከእናንተ ፕሮግራም ነው የምነሳው። 2014ን ያው ጥሩ አድርጋችሁ በአባይ ጓዳ ፕሮግራም ጥሩ አድርጋችሁ አባይን አስተዋውቃችኋል። ማስተዋወቅም ብቻም ሳይሆን ህዝቡም ጥሩ ድምፁን እንዲሰጥ በድምፁ ስለ አባይ እንዲናገር በሁሉም ነገር በምትችሉት ነገር አድርጋችኋል ብዬ አስባለሁ። እንደውም እኔ መነሻው ራሱ ስሙ ራሱ አባይ ጓዳ ያላችሁት ራሱ ከአባይ ጓዳ ምን ያህል ነገር እንደሚፈልቅ ያየንበት ዓመተ ምህረት ነውና እናንተ ይህን በመስራታችሁ ምናልባት የሚሰሙ አካላት ተጠቃሚ ናቸው ብዬ አስባለሁ።
እውነት ነው።
በተለይ የመንግስት ባለስልጣናት የሚያደምጡት ከሆነ ይህ ፕሮግራም ጥሩ ግብዓት ይሆናቸዋል። ምክንያቱም በአባይ ጉዳይ እንደምታወቅ ብዙ የተሳሳተ ግንዛቤ ያላቸው ሰዎች አሉ። በነገራችን ላይ ጠላቶቻችን ብቻም ሳይሆኑ በሀገራችን ራሱ በጣም የተሳሳተ ግንዛቤ ያላቸው ሰዎች አሉ። ስለዚህ እነዚህን ሰዎች ልትቀይሩ ሞክራችኋል። ይህን ጥረታችሁን አጠናክራችሁ መቀጠል አለባችሁ። እንግዲህ የ2015 የመጀመሪያ ፕሮግራም ነው ዛሬና ከዛሬ ጀምሮ እንግዲህ ያው እናንተም አሁን መረጃም እየሰጣችሁ ጥሩ ያደረጋችሁ ነው ያላችሁትና በርቱ፣ ቀጥሉ ለማለት እፈልጋለሁ።
እውነት ነው። እሺ፣
ከዚህ በመቀጠል ቅድም ስለ ግብጽም ስለነበረ ያው የግብጽ ሕዝብ እውነት ለመናገር ያው እናንተም አንስታችሁታል። ከመጀመሪያው ጀምሮ የኢትዮጵያ ሕዝብ ጠላት ነው ተብሎ ከልጅነት ጀምሮ እየተነገረው ያደገ ሕዝብ ነው። አሁን አንዳንዴ እንደዚህ አይነት ነገሮች ቶሎ ወደኋላ አይመለሱም። ማለት ለኢትዮጵያ ጥሩ አመለካከት ህዝቡ እንዲኖረው አድርጎ አይደለም። ማንኛውም ከመጀመሪያው ጀምሮ ከድሮም ከነገማል አብደል ናስር ጊዜም ራሱ አስታውሳለሁኝ እኔ ልጅም ብሆን የተወሰነ ሬዲዮ የማድመጡ እድል ስለነበረኝ በዛ ጊዜ ራሱ የምሰማቸው ነገሮች አሉና ኢትዮጵያ ጠላት ናት፣ አባይ ኢትዮጵያ የሆነ ጊዜ ተነስታ የምትገድብ ከሆነ የሆነ ነገር የምታደርግ ከሆነ እኛ እንጠፋለን፣ እናንተ ለኢትዮጵያ ህዝብ ጥሩ አመለካከት ሊኖራቸው አይገባም እየተባለ ብቻ ሲሰበክ እንዲህ ሲባል በልጆችም አይምሮ ላይ ይሄ ነገር ሲሰረጽባቸው ነው ያደጉትና ይሄ ደግሞ ያው በቀላሉ አሁን ወደኋላ አይመለስም። ግብጽ አታርፍም። ሱዳንም አለች በነገራችን ላይ ግብጽም ብቻ አይደለች። ሱዳን አሁን ኢትዮጵያን መስላ ለኢትዮጵያ የምትወግን መስላ ወዳጅ መስላም ደግሞ ከግብጽ ጋር የምትሰራው ነገርም አለ። እሱ ነገር አለ። እኔ ባለፈው እዚህ ፕሮግራም ላይ እንዳልኩት እኛ ጠላቶቻችንን እናውቃለን። ጠላቶቻችን ምንም ቢያደርጉ ግን እኛ ግን እጅ መስጠት የለብንም የሚለውን ሀሳብ ነው ደግሜ ማንሳት።
በፍጹም በፍጹም እጅ መስጠት የለም። ሁላችንም
እጅ ከሰጠን ልክ አይመጣም። ኢትዮጵያውያን ደግሞ እጅ አንሰጥም። ጠላቶቻችንን በአግባቡ እናስተናግዳቸዋለን በሚፈልጉት መንገድ። አሁን ኢትዮጵያ የበላይ ናት። ምንም ቢሆን የፈለገ ቢሆን የበላይ ናት። ቢያንስ የህዳሴው ግድብ ሊጠናቀቅ ትንሽ ነው የቀረው። 2 አመት ተኩል ከተባለ 2 አመት ነገ ናት፣ ነገ ትደርሳለች። ሙሉ በሙሉ ደግሞ ያንን አጠናቀን ደግሞ አባያችንን ለውጭም እንደውም እነሱ ራሳቸው ልመና ይመጣሉ ብዬ ነው የማስበው፣ ኤሌክትሪክ ሽጡልን ብለው።
በነገራችን ላይ ትናንት አንድ ዶክተር ናዲር ኑረዲን የሚባል ግብጻዊ ምሁር የተናገረው ነገር አለ። ዶክተር አባስ ሸራቂ የኢትዮጵያ ህዳሴ ግድብ ተርባይን ስራ ቆሟል የሚለውን በተመለከተ ኢትዮጵያ ተርባይን ስራ ቆሟል ብለን መደሰት የለብንም። ምክንያቱም ተርባይኑ ስራ ሲሰራ ውሃ ይመጣልናል። እንዲያውም እኛ የምንጸልየውና ዱዓ የምናደርገው ብሏል ትናንት ዶክተር ናዲር ሲናገር፣ ዱዓ የምናደርገው 13ቱም የኢትዮጵያ ተርባይኖች ስራ እንዲጀምሩና በቂ የውሃ መጠን ወደ ግብጽ እንዲመጣልን ነው እንጂ የኢትዮጵያ ህዳሴ ግድብ ተርባይን ቆመ ብሎ መደሰት ጤነኝነት አይደለም ሲል ትናንት ተችቶታልና ይህም ጥሩ አባባል ነው ለማለት ነው።
እንዲህ የገባቸው የግብጽ ምሁራን አሉ። እንግዲህ የገባቸው ይሄ አሁን ከገባቸው የግብጽ ምሁራን አንዱ ነው ብዬ ነው የማስበውና እንደ አጋጣሚ እኔም ተከታትየዋለሁ ይሄንን ነገርና እንዲህ የገባቸው ጥሩ አድርገው ያንጸባርቃሉ። ግን ያው በተለይ ብዙ ጊዜ የግብጽ መንግስታት እንደምታውቁት ሲቀያየሩ አመለካከታቸው ተመሳሳይ ነው። በቃ ጥሩ እንትን የላቸው። ምናልባት ህዝቡ ላይ ያለውን ነገር የሚቀይሩት እነዚህ ምሁራን ናቸው ብዬ አስባለሁ። ምክንያቱም ግብጽ እኮ አባይ አሁን በመገደቡ እኛ በመገደባችን እንደምታውቁት ካይሮ በጎርፍ ትጥለቀለቅ ነበር አይደል?
አዎ።
ካይሮ ብቻ ሳትሆን ካርቱም ጭምር። ግን አሁን እሱ ቀርቶላቸዋል። ቢያንስ ይሄን እንኳን አስበው እንኳን ተመስገን ብለው ወይ እንደው ኢትዮጵያ እንዲያደርገችልን ብለው እንኳን ቢያመሰግኑ መልካም ነው። ከሁሉም በላይ ደግሞ ፈጣሪን ቢያመሰግኑ መልካም ነውና ዋናው ነገር ግን እኛ አንተኛም፣ እኛ እጅ አንሰጥም ብያለሁኝ። ጠላቶቻችንን እናውቃለን። ለጠላቶቻችን እጅ ካልሰጠን ደግሞ የምንሰራውን ስራ በአግባቡ እየሰራን እንቀጥላለን። እናንተም በርቱ። የምታደርጉት ነገር በጣም ቀላል አይደለምና ሁልጊዜም ቢሆን የምታደርጉት ነገር ለመልካም ስለሆነ እግዚአብሔር አምላክ ያጠንክራችሁ፣ ያበርታችሁ።
እናንተንም ፕሮግራማችን እየተከታተላችሁ አስተያየት ስለሰጣችሁን፣ ቁጭ ብላችሁ ስላደመጣችሁን ክብር ይገባችኋል። እናመሰግናችኋለን።
አመሰግናለሁ። ለእናንተም ክብር ይገባችኋል። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኖር እላለሁ። አመሰግናለሁ።
እናመሰግናለን። የተከበራችሁና የተወደዳችሁ አድማጮቻችን አንድ አስተያየት ካለ የአድማጭ ይቻላል። ምክንያቱም አንድ ሁለት ደቂቃዎች ይኖሩናል ይመስለኛል። ከሌለም ምንም ችግር የለውም። በነገራችን ላይ ከዚህ ከኢትዮጵያ ህዳሴ ግድብ የታላቁ ህዳሴ አንድ አድማጭ መጥቷል። ሀሎ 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 ሄሎ ሄሎ
ሄሎ
ሄሎ ሄሎ፣ አቤት።
ጤና ይስጥልኝ።
አብሮ ይስጥልን።
አማን ነው
ጆጆ እንዴት ነሽ?
ወይ? ደህና ነኝ።
አለን አለን። ፕሮግራም እየተከታተልሽ ነው?
አለነክ እንዴ?
ኡመር ነኝ።
ኡመር ሰላም አለይኩም።
አለይኩም ሰላም ወራህመቱላህ።
አይ technician ሳያነሳው ቀጥታ ድምጽ ተቀየረብኝ።
አዎ እና እንግዲህ አንዳንድ ቀን በ2015 እቅዴ ድምጼን መቀየር ነው።
እውነት?
ማሳመር። አዎ።
አይ ማሻአላህ አሪፍ ነው። Direct ማለት ነው።
አዎ፣ እንዴት ነሽ?
እኔ ደህና ነኝ። እንኳን አደረሰክ ብያለሁ።
እንኳን አብሮ አደረሰን። 2015ን እንዴት አየሽው? 2015ስ በምን ሁኔታ ይቀጥል? ከአባይ ጓዳ ጋር በተያያዘ፣ ከሚዲያ
አባይ ጓዳ እሁድ ከ4 ሰዓት እስከ 6 ሰዓት ተጨማሪ ሰዓት ብትጨምር ብትገባ ደስ ይለኛል። እኔ
ከስንት እስከ ስንት?
ከ4 እስከ 6።
ጠዋት።
ጠዋት ላይ አዎ። ያው ብዙ ሰው እረፍት ላይ ስለሚሆን more ፕሮግራሙ እንዲቀላጠፍ ማለት ነው። አሁንም ተቀላጥፏል። በዓለም ደረጃ ነው የምትደመጠው።
ይቻላል። ጥሩ ሀሳብ ነው።
ይሄ አሪፍ የኔ ሀሳብ ነው። እንደዛ ላለው በመቀጠል በ2015 ሁላችንም ሞት ደም መፋሰስ ቀርቶ ሁሉ ነገር እንትን ቀርቶ የሆነ ደስ የሚል ነገር ይታይ ነበረ። የበዓል ቀን ይገርማል። ሱቅ ላይ ሆኜ ሰውን ምኑን ሁሉ ነገር በቃ የሆነ ኢትዮጵያ የሆነ አዲስ ነገር አለ ብዬ አስባለሁ።
እውነት ነው።
ኢንሻአላህ ጦርነቱን ቆሞ ሁሉም ነገር አልቆ ጁንታም እጅ ሰጥቶ ሁሉ ነገር የሚጠናቀቅበት ጊዜ ይሁንልን እላለሁ።
ይሁንልን። እጅግ አድርገን እናመሰግናለን ጆጆ ስለደወልሽ። አንቺም እንግዲህ በ2015 አብሮነትሽን ማጠናከር መቻል አለብሽ። እናመሰግናለን።
ኢንሻአላህ። Okay።
የተወደዳችሁና የተከበራችሁ አድማጮቻችን፣ ከ7 ሰዓት ጀምሮ እስከ አሁኑ 9 ሰዓት ድረስ በተለያዩ ጉዳዮች የተለያዩ ዝግጅቶችን ስናደርስ ነበር። ከአባይ ጓዳ እንግዲህ የ2015 የመጀመሪያ ዝግጅቱን በሰማችሁት አይነት መንገድ ነበር ሲያካሂድ የነበረው። እናንተንም የተለያዩ አስተያየቶችን ሰምተናል። በተለይ ደግሞ በ2014 ያደረግናቸውን ተጋድሎች በተመለከተ፣ በተለይ ሴራዎችን በማጋለጥ፣ ቀድሞ በመረጃ በመስጠት፣ even የተጻፉ ብቻ ሳይሆን ያሰቡትንም ጨምሮ ወደ አድማጮቻችን በማምጣት የተለያዩ መረጃዎችን ለሁሉም ኢትዮጵያውያን፣ ለሁሉም የኢትዮጵያ የሚኒስቴር መስሪያ ቤቶች ጠቃሚ የሆኑ መረጃዎችን በማድረሱ በኩል በ2014 ጥሩ ስራ ስንሰራ እንደነበረ እናንተም የመሰከራችሁት ነው። በ2015 ደግሞ የተጠናከረ ስራ ሰርተን የድል ዜናዎችንና የተለያዩ ነገሮችን የምናስተላልፍበት ዘመን ይሆናል። እንግዲህ አብዛኛዎቻችሁ እንዳላችሁት 2015 የሚታየኝ ለእኔም ጥሩ ነገር ነው የሚታየን። ምክንያቱም ከኢትዮጵያ ህዳሴ ግድብ ጋር በተያያዘም ቢሆን ግብጽም ሆነ ሱዳን ከዚህ በኋላ የኢትዮጵያ ህዳሴ ግድብን ራሳቸው የሚጠብቁት ግድብ እንጂ ዛቻ ሊፈጽሙበት የሚችሉት ግድብም አይደለም። ምክንያቱም የኢትዮጵያ ህዳሴ ግድብ ራሳቸው እንደሚሉት ማለት ነው፣ እኛ እንደምንለው ብቻ ሳይሆን ራሳቸው እንደሚሉት ኒውክሌር ሆኗል። ስለዚህ ኒውክሌር ሲሆን ደግሞ ራሱን በራሱ የሚጠብቅ ነው። የኢትዮጵያ ህዳሴ ግድብ ካልነኩት አይነካም ከዚህ በኋላ፣ ከተንከባከቡት ደግሞ ይጠቅማል፣ ካልተንከባከቡትና በመጥፎ ዓይን ካዩት ደግሞ ጎጂ ነው ማለት ነው። ስለዚህ ይህን ደግሞ ጠንቅቀው የተረዱ ስለሆነ ከዚህ በኋላ ያላቸው አማራጭ ከኢትዮጵያ ጋር ቁጭ ብሎ መነጋገር ብቻ ነው። የኢትዮጵያ ህዳሴ ግድብ ለኢትዮጵያ ብቻ ሳይሆን ለመላው አፍሪካ ድል እና ብርሃን ያበሰረ ነው። በርካታ ሀገሮች ከኢትዮጵያ ህዳሴ ግድብ መብራት ለመግዛት ጥያቄ አቅርበዋል። ደቡብ ሱዳን፣ ሱዳን፣ ጅቡቲ፣ ኬንያ፣ ታንዛኒያ፣ ሩዋንዳ እና ሌሎች ሀገሮችም ጥያቄ እያቀረቡ ነው። አሁን በአሁኑ ሰዓት የኢትዮጵያ ህዳሴ ግድብ ኃይል ማመንጨት የጀመረው ሁለተኛው ተርባይናችን ብቻ ነው። 13ቱም ተርባይኖቻችን ኃይል ማመንጨት በሚጀምሩበት ጊዜ ደግሞ ኢትዮጵያ የት ልትደርስ ትችላለች ብሎ ካሁኑ መጠየቅና ማሰብ ይቻላል። ኢትዮጵያ ታድጋለች፣ ትመነደጋለች፣ ምንም ጥርጥር የለውም። የዛሬውን የ2015 የአባይ ጓዳ ፕሮግራማችንን ቁጭ ብላችሁ በሁሉም ቦታ ሆናችሁ እየተከታተላችሁ ላላችሁ በሙሉ እጅግ አድርገን እያመሰገን የዛሬው የመጀመሪያ ዝግጅታችንን በዚህ እናጠናቀቃለን። በሚቀጥለው በሌላ ዝግጅት እስከምንገናኝ ሰላም።